የ3 ዓመት ልጅ እንግዲህ የምንድን ነው የሚባለው dentist ጋር መጀመሪያ ብትወስጂ፣ የጥርስ ሐኪም ጋር that would be nice, okay። እዛ ወስደሽው ብታሳዩ ድዱን ማለት ነው። እና ኢንፌክሽን ካለ እነሱ ራሳቸው recommend ያደርጉሻል። ፈልፍለው ሊያወጡት ይችላሉ በሙሉ ማለት ነው። እንደሱ የተደረገ እናቶችን አውቃለሁ። እንደሱ የሆነ ግን ኢንፌክሽን ከሌለው ግን ራሱ ይወልቃል፣ ራሱን ይተካል ማለት ነው። እና የእነሱን recommendation ብትሰሚ ጥሩ ነው። ኢትዮጵያ እንግዲህ I don't know proper የሆነ like ለእኛ ልጆች autistic ከሆነ ልጅሽ በተለይ ለእነሱ የሚሆን anesthesia አንቺ የምትጠይቂያቸው እነሱ provide ያደርጉልሻል ወይ ደግሞ fill in ያስፈልጋል ከተባለ ደግሞ አሁን ቅድም አን ስትናገር የነበሩትን እነሱን እንትኖች provide ያደርጉልሻል ወይ የሚለውን I'm not sure ኢትዮጵያ ያለውን ሁኔታ። ግን ከመጀመሪያ ከ dentist ጋር ተነጋግረሽ ያሉሽን ይዘሽልን ብትመጪና ብናወራ አሪፍ ነው። Unmute አድርጊና ጥያቄ ካለሽ ጠይቂን። I don't know መልሼልሽ ከሆነ ጥያቄውን ራዲያ።
Yeah፣ የመጀመሪያ ልጄ autistic ስለሆነ 7 አመቱ ነው። ይሄኛውን ግን አላሳየሁትም። ማለት 2 አመት ከምናምን ሲሆን ነው ወደ ኢትዮጵያ ይዤ የሄድኩት። እኔ አሜሪካ ነው የምኖረው እና አስማማው እንደዛው ነው። በፊት ያወራ ነበረ፣ ሁሉም ነገር ይናገር ነበረ፣ የምትዩን ነገር ከአንቺ ጋር ይል ነበረ። የምፈልገውን ነገር ይጠይቀኝ ነበረ። Everything ያውቃል። ABCD የሆነ አትክልቶች every ማለት የምትዩን ነገር ሁሉ ይላል። እና 2 አመት ሲሆን እየቀነሰ እየቀነሰ መጣ። ወደ 3 አመት እየተጠጋ በፊት የሚለዎችን ቃላቶች ስፈልግ ነው የሚያወራው። ያው አስማማው እንደዛው ነው ማለት ነው። ግን እንትን አላስደረኩትም። ገብቶሻል? ሌላ ባህሪ የለውም። ይተኛል፣ ይበላል። ምንም
ምንድን ነው የሚበላው?
ያው ምግቡን አሁን ማለት ከዚህ ከአንዳንድ እንደዚህ ብዙ ሰምቼ አላቅም። ከአንዳንድ አሉ ማነች ኮሎራዶ ያለችው ማነች ስሟ ጠፋ ዶክተሯ።
ዶክተር ነፂ፣ ዶክተር ነፂ።
ከሷ ምናምን ሰምቼ እዚህ ያለው ጊዜ gluten free እያረኩለት ነበረ። ኢትዮጵያም ገብቼ ደግሞ አንድ ጊዜ የሆነ ስጋና ዶሮ ምናምን ይብሉ ሰምቼ እሱን ነበር እያረኩላቸው ያለው። ግን እሱ እየሆነ rice ይበላሉ still እስካሁን።
ምን ይበላሉ? I'm sorry.
ማለት ከሩዝ ጋር ስጋ ከሩዝ ጋር ከዶሮ ጋር ይበላሉ። እንደገና ደግሞ አጃ ከእንቁላል ከብሮኮሊና አበባ ጎመን ምናምን እያረኩኝ pancake እሰራላቸዋለሁ። ያንን ደግሞ ማር እላዩ ላይ ቀብቼ ነው የማበላቸው የማደርግላቸው ነው የምልሽ። ስጋ፣ አሳ፣ ዶሮ ይበላሉ። ያው በ chicken nugget ም በ pancake ም። እንደገና ደግሞ እዛ እንትን ምንድነው pancake ስሰራላቸው አንድ ጊዜ ከዶሮ ብዬ ብሮኮሊ ብዬ እንቁላል ብዬ እነዚህን እነዚህን አንድ ላይ አድርጌ ነው pancake የምሰራላቸው። አንድ ቀን ደግሞ በስጋ፣ አንድ ቀን ደግሞ በአሳ፣ እንደዛ እንደዛ ነው የማደርግላቸው ማለት ነው። የሚበሉት ነገር ይሄ ነው። ስንዴ ምናምን አይበሉም፣ ፓስታ አይበሉም፣ መኮሮኒ አይበሉም፣ እንጀራ ይበላሉ በሽሮ። እነዚህ እነዚህ ነው ምግባቸው ማለት ነው።
Okay፣ እግዚአብሔር ይባርክሽ። መተሽ እዚህ ጋር honestly ስለነገርሽን ተባረኪ። This is the beginning, okay? Like autistic ሶስተኛው ልጁ እንግዲህ already ልብሽ ነግሮሻል። የእናትነት ልብሽ ማለት ነው።
በቃ sure በጣም ያው መጨመር ባለበት ሰዓት አልጨመረም። አንደኛ ደግሞ ይሮጣል ማለት አሁን ምንድነው በፊት አይሮጥም አይዘልም፣ ግን እየሮጠ የሆነ ነገር እየተናገረ እዛ ሮጦ እዛ ይመለሳል።
It's okay.
ይሄ ብቻ ነው size ያለው እንትን ምልክት ያለው እቺ ብቻ ናት። ሌላ ነገር ያይሻልም ይሰማልም ይተኛልም ምንም ሌላ የሚያሳየው ነገር
Yeah, ምን መሰለሽ፣ autism spectrum, right? So ልክ እንደዛው እያንዳንዱ if you see one autistic child, you see one ይላሉ። በቃ ሁለት ልጆች እንኳን compare ማድረጋችን ማለት ነው። ስለዚህ እያንዳንዳቸው የራሳቸው unique የሆነ challenge አላቸው እና ያን unique የሆነውን challenge ኣቸውን ነው ማለት ነው እኛ trying to fix, okay, not trying to fix but trying to better or facilitate to have easier የሆነ ህይወት እንዲኖራቸው ማለት ነው። እና ልጁ አሁን ሌላ ባህሪ የለውም ብትይም ማለት ነው። ባህሪ he's only 3, okay። ብዙ ነገር ላታይ ትቻለሽ 3 ዓመት ላይ፣ okay። ባህሪ ብዙም ጊዜ ቀስ እያለ ነው የሚመጣው፣ ከፍ እያሉ ሲመጡ ነው በደንብ apparent የሚሆነው ማለት ነው የልጆቹ behavior የሚያመጡት። ግን ልክ suspect ስታረጊ obviously he's autistic ነው እንዳልሽውም አንቺ ልብሽም ነግሮሻል፣ honestly ተናግረሻል። እና diagnosis ያስፈልገዋል ወይ? It's better to have diagnosis እዛ የሚያደርጉ ከሆነ እና ABA therapy or እዚህ ኢትዮጵያ ናቸው አይደል ያለው ያልሽኝ?
Yes.
Okay። ስለዚህ any speech therapy, OT or ምናምን ABA የሚያሰጧቸው ከሆነ፣ diagnosis የሚያስፈልገው ከሆነ ለሱ diagnose ቢደረጉ it's okay። ግን if you don't have to do that, like diagnose እዛ ኢትዮጵያ diagnosis ሳታደርጊ ራሱ በጣም ብዙ ነገር ለልጆችሽ ማድረግ ትችላለሽ። ለልጆች ሁለቱንም ማለት ነው በደንብ help ማድረግ ትችላለሽ። አንደኛው በመጀመሪያ ደረጃ እንግዲህ ምግቡን ስትናገሪ በደንብ ሰምተናል። አብዛኛውን ነገር ጥሩ ነገር ነው የምትሰጫቸው። ግን እንግዲህ ከመጀመሪያው ጀምረሽ እዚህ ጋር ከነበርሽ ብዙ ነገር ሰምተሻል ብዬ አስባለሁ። ግን አንቺ አዲስ ነሽ፣ ሁለት ልጆች ናቸው፣ autistic ልጆች አሉሽ አይደለ? ይመስለኛል አይደል?
ሶስት ናቸው፣ ሶስቱም ናቸው። የሚገርምሽ ነገር ሴቷ አለች፣ በመሀል ላይ ሴቷም አለች። የሚገርምሽ ነገር ሰላም ነበሩ። እሷም በ9 ወሯ ስድስት ክትባት ነው በአንድ ቀን የሰጧት። በኮሮና ጊዜ ነበር የወለድኳት። 2020 ላይ ነው የወለድኩት። ልክ እሷ 4 ወር ሲሆናት ኮሮና መጣ። በዛ ሰዓት ከቤት አንወጣም፣ ፀሐይ የለ ምን የለ፣ ቫይታሚንም እንደዚህ አውቄ አልሰጠዋትም። ደግሞ ያም በአመት ስለወለድኩ ላይ ስለወለድኩ የመጀመሪያ ልጄን ያን ጊዜ እንደዚህ አይነት ነገር ሰምቼም አላውቅም። እንደዚህ አይነት ነገር አለ ብዬም ማለት ሰምቼም አላውቅም። የኦቲዝም የመጀመሪያ ነው የሰማሁት እና ያ ስላላወቅኩን ያን ጊዜ አሁን ምንድን ነው ያደረኩት? ያመለጣት ብሎ I think 1 አመቷ ላይ ወደ 11 ወር 10 ወር ምናምን ይሆናታል ይዤ ሄጄ even ብዙ ነገር ነበር የምታደርጉ ከ6 ወር በኋላ፣ ከ7 ወሯ በ9 ወሯ እና በቃ እዛ ሄጄ ስድስት መርፌ ነው በአንድ ቀን የወጓት። አንዷ እግሯ ላይ ሶስት፣ አንዷ እግሯ ላይ ሶስት ነው የወጓት እንዳለ አንድ ላይ ማለት ነው በአንድ ጊዜ። ትልቁ ልጄም ያው እንዳለ ጨርሷል።
አቤት።
እና ትንሹም የመጀመሪያዎቹን ወስዷል። በመሀል ነው ያቆምኩት ማለት ነው። አሁን ይሄ ትንሹን ማለት ነው እና ሴቷ ደህና ናት በጣም ከባድ ነው። ለማንኛውም።
Yeah, I'm so sorry to hear this. የብዙዎቻችን ታሪክ ግን ሶስት ልጆች አንድ ቤት፣ I don't know what to say, but I'm sorry you have to go through this። ግን ልጆቹ progress ማድረግ ይችላሉ። እሺ፣ this childrens are gift from God። እግዚአብሔር ይመስገን በእውነት እግዚአብሔር መልካም ነው really። እነኚህ ልጆች ሲሰጡሽ ስጦታ ናቸው። በቃ ልጆች የእግዚአብሔር ስጦታዎች ናቸው የሚለው መጽሐፍ። ስለዚህ በእርግጥም ልጆችሽ የእግዚአብሔር ስጦታዎች ናቸው፣ በምንም አይነት condition ቢሆኑም ማለት ነው። You love them dearly, I'm sure እንደ እናት እንደገና you trying to provide as much as you possibly can እና ግን ምግባቸው ላይ ሲመጣ አሁን by the end of the day እንዳልኩት ነው። I don't know እየሰማሽን ከሆነ mute ተደርጓል። እስክትመጪ ልጠብቅ ወይ ወይንስ እየሰማሽ ከሆነ ንገሪኝ። Okay, so ምግባቸው ልጆቹ ሲስተካከል አብዛኛውን ጊዜ በጣም positively እንትን ያደርጋሉ፣ እሺ respond ያደርጋሉ። So አሁን አንቺ ሶስት ልጆችን you trying to help them, but እኔ አሜሪካ ነው የምኖረው፣ ግን አሜሪካ እንዳለ ሰው አይደለም የምኖረው ማለት ነው። አሁን ለምሳሌ ምን ማለት ነው ብለሽ ብትይ ABA therapy ልጅሽ ያገኛል ወይ፣ ይህንን therapy ያን therapy ያገኛል ወይ ብለሽ ብትይኝ he doesn't get any one of it. I'm doing it home። እቤት ራሴን educate አድርጌ እኔም ባሌም ልጃችን እየረዳን ነው እንጂ ከውጭ ምንም አይነት service አያገኝም የኔ ልጅ ማለት ነው። ምን ረዳው፣ ምን ፈወሰው ያንቺን ልጅ ከወዴት ወዴት እንዴት አመጣው ብለሽ ብትይ ምግቡን እግዚአብሔር ፈወሰለት ነው የምልሽ። እኔ በምግብ እግዚአብሔር ፈወሰው። Okay፣ ምግቡን መድኃኒት አደረገለት። እኔ ባወቅኩት ምግቡን አዘጋጀው፣ እግዚአብሔር ምግቡን መድኃኒት አደረገለት ነው የምለው ማለት ነው። ስለዚህ አንቺም እግዚአብሔር የልጆቹን ምግብ መድኃኒት ያደርግልሻል። So ምግባቸውን ቀይሪ ነው የምልሽ። ከመጀመሪያ ማር የሚባል ነገር sweet የሆነ in general ማር ሰጣለሁ ስትይ ስለሰማሁሽ እንደው የሆነ ስቅጥጥ እያለኝ ነው ሁሉ የሰማሁት ማለት ነው። እና ግን ማንም አውቆ ማር ለልጁ አይሰጥም። ስለዚህ please ማር የሚባል ነገር እናንተ የሚደውሉልሽ ደግሞ አትደውሉላት please፣ እዚህ ጋር ካላችሁ ማለት ነው። እና ማር ለልጆችሽ አትስጪ። በቃ ምንም የፈለገ natural ነው፣ organic ነው፣ ጣዝማ ማር ነው፣ ምንም ይበሉ ምንም sweet ነገር ልጆቹ እንዳይበሉ please አድርጊ። They don't need it, okay። አይጠቅማቸውም ማለት ነው። ሌላው አጃ ስትይ ሰምቼሻለሁ። Gluten free ይሁን or ደግሞ ያው ኢትዮጵያ ውስጥ ያለውን አጃ ከሆነ የምትጠቀሚው አላውቅም። Gluten free የሆነ diet ነው ለእነዚህ ልጆች ማቅረብ ያለብሽ። አጃ የሚባል ነገር ለልጆቹ መሰጠት የለበትም ማለት ነው። በተቻለ መጠን እሱን አውጪ። Primarily ምንድን ነው የሚባለው? ምንድን ነው ማሩን አውጪ። Okay። እና instead እንቁላል እንዲበሉ እንዳልሽው ስጋዎቹን ቅድም ብለሻል። ኢትዮጵያ ውስጥ በጣም ንጹህ የሆነ ስጋዎች access ሊኖራቸው ይችላል። ከከተማ ወጣ እያላችሁ የምትገዙ ከሆነ ብዙ ነገሮችን access ሊኖር ይችላል። So ይሄንን ነገሮች እያደረግሽ ለልጆቹ more vegetable, even vegetable አዲስ አበባ ያላችሁ በተለይ ማለት ነው vegetable ስትገዙ I don't know ከተማ ውስጥ ያለ ነገር ባትገዙ፣ በተለይ ምንድን ነው ውሃ ወንዞች ናቸው የሚባሉት ይሄ ከኢንዱስትሪ ከተለያየ እያመጡ dump ያደርጋሉ እና እዛ ያሉት vegetable ኦቹ ምናምን ወጣ ካለ ከገበሬ ላይ ከአርሶ አደሩ ላይ ሄዳችሁ ብትገዙ ይሻላል። I don't know ከተማ ውስጥ የበቀለ ነገር I'm not sure healthy it is ማለት ነው። ግን organically grow ያደረገ ነገር በተቻላችሁ መጠን እዛ ላይ focus እንዲያደርጉ አድርጊ ማለት ነው። Okay, so ሌላው እንዳልኩሽ ነው treatment ABA therapy፣ OT። I don't know who's taking care of your child። ልጆችሽን አንቺ አሜሪካ ካለሽ ማን እያገዘሽ እንደሆነ እዛ ባላውቅም፣ ግን ወጣቶች ከሆኑ ማንበብ የሚችሉ ከሆኑ አለ የ YouTube ABA ማን ነው ABA therapy ABA training ብለሽ ማነው ቴሌግራም group ኡን ብትጫኝ እና እዛ ላይ join አድርገሽ ABA training ብለሽ search ብታረጊ አሉ free የሆኑ training ኦች online ላይ የሚሰጡ ማለት ነው። Okay፣ እነሱን አንብበው ልጆቹን ማገዝ የሚችሉበትን መንገድ create ማድረግ። ግን primarily እንዳልኩሽ ቅድም ምግባቸው ላይ serious ሆናችሁ ብትሰሩ እንቁላል ቢበሉ፣ አቮካዶ ቢበሉ፣ ስጋ ቢበሉ፣ ዶሮ ቢበሉ እና ከነኚህ ከማር ቢርቁ፣ ከአጃ ቢርቁ፣ ከስንዴ ምናምን ቢርቁ ልጆቹ ትልቅ ትልቅ improvement ያመጣሉ ማለት ነው። በጣም ትልቅ improvement በሚታይ ሁኔታ ማለት ነው። Okay፣ ተስፋ እ?
እሰራባቸዋለሁ። ነገ እሄዳለሁ ማለት አሁን በቅርብ ነው የመጣሁት እና እነሱ ጋር ነው የምሆነው። Green card ስለሆንኩኝ እኔ ባለቤት citizen ነው። እኔ green card ስለሆንኩ ነው የመጣሁት። ራሴ ማለት እዛ ABA ይሄዳሉ፣ 3 ቀን በሳምንት ይሄዳሉ። እንደገና ትንሹ ደግሞ ሙሉ ABA የሚሰጥ ቤት ይሄዳል። ምን ያህል እንትን እንደሆኑ አሁን እሱ ነው ያልገባኝ። ገብቶሻል? ምን ያህል training እንደሚሰጡ ምን ያህል
ይኸውልሽ አሁን ABA therapy እኔ I'm not against therapist therapy ዎቹ ማንኛውንም አይነት ከኦቲዝም ጋር የተያያዘ therapy ም ይሁን treatment I'm not against it። ግን ልጆቹ ምግባቸው ካልተስተካከለ none of them works። Okay፣ የትኛውም አይሰራም። የትኛውም therapy ም በዩ treatment ም በዩ አይሰራም። Even supplement ራሱ ለልጆቹ የፈለገ ስታቅሙ ብትሉ ልጆቹ ሆድ ዕቃቸው ካልተስተካከለ nothing works ማለት ነው። I wish ቀደም ብለሽ join ብታደረጊ ብዙ ነገሮችን ይዘሽ መሄድ ትችይ ነበር። ቴሌግራም ላይ ለልጆቹ የሚያግዛቸው ነገሮች ነበሩ። ኢትዮጵያ ላታገኝ
ነው አላውቃቸውም። አሁን የእኔ ዘመና ካናዳ ነው ያለችው፣ እሷ ነች share ያደረገችልኝ እና የመጀመሪያዎቹ የምከታተላቸው I don't know sometime አይገቡም። ቴሌግራም ላይ ጀምሬ ነበረ እና እነሱን አሁን ላገኝ አልቻልኩም። ስልኬም ቀየርኩና በድንገት እንትናቸውን አላስኩም እና አሁን ያው እዛም ሆኜ የምችለውን ሁሉ አሁንም ቀን አለኝ ይዘሽ ሂጂ የምትይኝ ነገር ካለ እሁድ ስለሚሄድ ነገ።
Okay, you can call me then tomorrow. DM አድርጊኝ፣ ቁጥርሽን ላኪልኝና I can call you then. ገዝተሻቸው ይዘሻቸው የምትሄጃቸው ነገሮች ይኖራሉ እዛ ሊጠቅሙሽ የሚችሉ ማለት ነው።
በቃ እሺ፣ በጣም thank
ግን primarily እንዳልኩሽ ነው ያልታረሰ።
ትናንትናም እያዳመጥኩ ነበረ እና እስከ ማታ ትናንትናም እያዳመጥኩ ስለሆነ እኔም አሁን እነሱም ዳና ስለሆነ በዚህም ጊዜ እንዳላችሁ ይሄን ያህል ራሱ ተስፋ ይለወጣል ማለት ራሱ ትንሽ በሞራል ለውጥ ይኖራል ብለሽ ትሰሪበታለሽ። ገብቶሻል? እንደ
Without a doubt ይሄ ዝም ብሎ በምናባችን ምናምን ፈጥረን የምናወራው ሳይሆን trust me ይሄ
እየሰማሁሽ ነበር ከቅድም እየሰማሁሽ ነበረ እና thank you፣ በጣም ነው የምናመሰግናችሁ። የራሱ ፈጣሪ ያመጣልን ይሄ ራሱ ትልቅ ነገር ነው። ለምን ገና ራሱ አግኝቶ መስማት ይሄን ሁሉ ማግኘት።
ደወሉባት እንደገና። Okay.
ጥያቄዎች አሉሽ ሰብልዬ፣ ለአኔም ሊሆን ይችላል። ምን አይነት እንትን ነው anesthesia? ከዛ ደግሞ አንደኛዋ ምንድን ነው የጠየቀችው? ጥያቄ ጠይቄሽ ነበር አልመለስኩም እያለች ነው።
Yeah፣ አሁን ትንሹ ልጅ ደግሞ እንደገና ደግሞ ምን እንደሆንኩ አሁን ለዋና የገባሁበት ትንሹ ልጅ ስወለድ አልተገረዘም ነበረ እና እንትኑ በደንብ አልደረሰም እና ትንሽ አሁን እንትን አንልም ከአመት በኋላ ነው የምንገርዘው አሉኝ። ያን ጊዜ ማለት ነው። እየሰማችሁ ነው?
Yeah.
እና ስሉኝ በአመት ሲሆን ፈራው መደዘዣውም ማለት ነው። እና በጣም በቃ ማለት ትልቁ ልጄም በ6 ወሩ ነው እንዳለ ሙሉ መደዘዣ ተሰጥቶት እንትን የቆረጡለት ማለት ነው። አሁን ትንሹ ፈራው በአመት መውሰድ ማለት ነው። ያንን መደዘዣው ሙሉ መደዘዣ ሰጥቴ ነው እንትን የምናደርገው አሉኝ። አሁን እንደዛው ይዤ ኢትዮጵያ ሄድኩኝ። አሁን ደግሞ አደገ። በቃ ምን ላድርገው? አሁን ግራ ግብት አለኝ። ምንድን ነው ማድረግ ያለብኝ? ትልቁ ነገር ዋና እናንተን እጠይቃለሁ ያልኩት ነገር ማለት ነው።
Yeah, DM አድርጊኝ ስለ
ብዙ ጥያቄ ያለኝ አሁን ያው እየተከታተልኳችሁ ጠይቃችኋለሁ። ያው important የሆነውን መጀመሪያ ለመጠየቅ ፈልጌ ነው።
Sure, no problem። ስለ anesthesia የምትጠይቁ በውስጥ መስመር DM ማድረግ ትችላላችሁ። We can tell you what you can request። እሺ፣ ኢትዮጵያም ካላቸው request ማድረግ ትችላለሽ። ይሄ ያላችሁ ወይ ብለሽ ጠይቀሽ ማለት ነው። Okay, እና you can ask that. I'm not sure እንግዲህ ያለውን እዛ ማለት ነው። ግን
ነው መደንዘዣው ለእነሱ እሱን እኮ ነው የፈራሁት። እኔ አሁን አለ ኢትዮጵያ ምንም
No ይኸውልሽ ማደንዘዣ አለ ለነሱ ተብሎ ለ neurodivergent ተብሎ እንደዚህ አይነት ኦቲዝም ላለባቸው ልጆች የሚሰጥ anesthesia አለ።
Okay.
So እሱን ተጠይቀሽ the sooner you do it the better ደግሞ አትጠብቂበት ማለት ነው። ከዛ ደግሞ አንዳንድ ጊዜ guys option ከሌለ ማለት ነው፣ ይሄ ልጅ እንግዲህ ሳይገረዝ አይቀር ገብቶሻል፣ anesthesia ተፈርቶ፣ ስለዚህ ግዴታ ማድረግ የሚገባሽን አድርገሽ just detox him. What else can you do? ገባሽ? መደረግ ካለበት እና ይሄንን አሁን የምንልሽን ነገር እዛ ማግኘት ካልቻልሽ you have to do it. Then ካረግሽ በኋላ you can detox him ማለት ነው ልጁን። Okay, አንዳንዴ የግዴታ medical intervention የሚያስፈልግበት ቦታ ላይ we gotta do what you gotta do። በውስጥ መስመር ጠይቁ ጥያቄ አለን የምትሉ ማለት ነው ስለ anesthesia regarding that። Okay, ሌላ ጥያቄ ሰምተሽኛል ራዲያ?
ወዬ ወዬ፣ አቤት አቤት።
ይሄ የምንነግርሽን anesthesia በውስጥ መስመር አናግሪኝ እነግርሻለሁ። ከዛ እሱን የለም ካሉሽ ግን ማለት ነው መሰጠት
አይ ይዤ እመጣለሁ፣ ወደዚህ ይዤ እመጣለሁ ካለለ።
ሰብልዬ፣ ራዲያ ሳትሄድ በጣም mention ያደረገችው rice ነበረ። Please tell her rice ከ gluten አልፎ ለምንም እንደሚያጠቃቸው ንገሪያት please።
Yeah, rice is not good። እሺ ራዲያ፣ gluten free ነው። አዎ gluten free ነው፣ ግን እንትን ነው heavy metal አለው። እሺ፣ loaded with heavy metal። ስለዚህ እሱን አትስጪ። በሩዝ ፋንታ የአበባ ጎመን መጠቀም ትችላላችሁ። የአበባ ጎመኑን ፈጭታችሁ እንደ ሩዝ እንደዛ የሩዝ replacement መሆን ይችላል ማለት ነው። Okay, እንጂ ሩዝ አትስጫቸው።
እሺ።
አዎ፣ ሩዝ በጣም ነው የሚበሉ። አቆማለሁ። እሺ።
በጣም ይኸውልሽ ራዲያዬ፣ በጣም የሚገርም ለውጥ ነው የምታዩ በልጆችሽ፣ በጣም ነው የምትደሰችው። Trust me፣ ሊያውም ኢትዮጵያ ሆነው በአብዛኛው natural ነገር ስለሆነ የምታገኘው ወጣ ካለ በተለይ ከአዲስ አበባ አካባቢ or ደግሞ የምታገኘው product ወጣ ካለ እየሄድሽ ከሆነ የምታመጪው product ኡን በጣም ትልቅ የሆነ
አሁን እጀምራለሁ። Because አሁን ገጠር ሄጄ ነው። አሁን ከአሁን ወዲህ ያው ከእንትን የሚመጣውን ነው፣ በጎችና ፍየል ሄጄ ነበር ምገዛው። አሁን ምንድን ነው ያሰብኩት ራሴ ክፍለ ሀገር ሄጄ ከክፍለ ሀገር ነው ሁሉንም ነገር ማድረግ። ፈጣሪ እርዳኝና በሰላም ከገባው ፈለኩት እና
አይዞሽ፣ አሜን። ፈጣሪ ከአንቺ ጋር ይሁን። አይዞሽ። Yeah.
አለብኝ። ገብቶሻል? እንትን ማለት ነው። ከዛ ሄጄ አሁን አንድ ጊዜ ሁለት በግ ምናምን እንትን አርጌ ካመጣው እንደገና ደግሞ እየሄድኩ እንደዛ ማድረግ ነው የፈለኩት።
Yeah, ጥሩ ነው፣ ጥሩ ነው። እንትን ያልሽው never too late። ልጆቹ አሁን 8 ነው ትልቁ ያልሽው?
7 አሁን ገና ሞላ። አሁን ገና 6 ነበረ። አሁን
ሴቷ ስንት ነች?
6 ገና ትሞላለች አሁን።
Okay፣ 7፣ 6፣ 3 still young ናቸው። በጣም ብዙ ነገር ማድረግ ትችላለሽ ለነሱ በሚገርም ሁኔታ ማለት ነው። Therapy የሚሉሽን ደግሞ ማለት ነው therapy ይሄዳሉ ብለሻል፣ which is good፣ ግን እናንተም ቤት ውስጥ ስሩ። Okay፣ therapist ኦች አንዳንዴ they just
እሰራለሁ፣ ቤት ውስጥ እሰራለሁ። ቤት ውስጥም እንትን አላቸው። ያው ይሄን ለእነሱ የሚሆን ሳይሆን ትምህርት ያስተምራሉ ማለት ነው። እንደ teacher ማስነበብ፣ ማጻፍ፣ ማስቀራት ምናምን ይማራሉ ቤት ውስጥ ማለት ነው። አስተማሪ
ራዳይ፣ አንድ ነገር ልጨምር፣ ይቅርታ አድርጊልኝና ትዕግስት ጥሩ ነው። አዳምጪ በደንብ። ማናት ሰብሊ የምታወራልሽን በደንብ በደንብ ለማዳመጥ ሞክሪ። ከቻልሽ ጻፊ። ትንሽ ይቅርታ አድርጉልኝና ትንሽ ቆረጥ ቆረጥ እያደረግሻት ነው እና በደንብ ስሚያት። የምትጠይቂያቸው ጥያቄዎች very important ናቸው፣ ግን በጣም ለመስማት ሞክሪ ራዲያዬ፣ ይጠቅምሻል። በተለይ አጠገባቸው ስለሌለሽ ይሄን collect አድርገሽ እዛ ሄደሽ በተግባር እንድታዩ ይጠቅምሻል የኔ ቆንጆ።
Thank you ኒኒዬ። አሁንም ደውለውባታል። በቃ I think ሰምታናለች ብለን እናስባለን። ራዲያ፣ you can call me tomorrow if you want። እሺ፣ DM አድርጊኝ በውስጥ መስመር። Okay።
ደውልላቸው። ይቅርታ ስራ ላይ ስለነበርኩኝ ነው እንጂ እንትኑ እየገባብኝ ለዛ ነው። ለዛ
It's okay እናት፣ ምንም ችግር የለም። It's okay.
እንጂ ደውሎብኝ አይደለም። እና ለዛ ነው በ GPS እየሄድኩ ስለሆነ እኔ ወደዛ ወደ እንትኑ ስመለስ እንትን ይላል።
Okay.
ገብቶሻል?
እሺ፣ no problem.
ይዘጋል። ለዛ ነው።
እሺ፣ alright, we'll talk.
ሰምቻለሁ። እሷ ልጅ በጣም ነው ያ አሁን ሁሌ እከታተላቸዋለሁ። ብዙ ትምህርት አገኛለሁ ብዬ አስባለሁ። በጣም እናንተ ያላችሁኝም በሙሉ እንትን follow ማድረግ እሞክራለሁ። የቻልኩትን ሁሉ ማድረግ ነው የምፈልገው። ገብቶሻል? ነገ እንዳይቆጨኝ ብዙ ነገር
Yeah, ነገ እንዳይቆጭሽ ትክክል ነገር ተናገርሽ። Because ልጆቹ ያድጋሉ። የ7 ዓመቱ 14 ይሆናል። Okay፣ እነኚህ የሶስት ያልሹ ነገ 9 ይሆናል። ስለዚህ በደንብ ስሚና ማድረግ የሚገባሽን አድርጊ። እግዚአብሔር ይርዳሽ። እሺ፣ thank you።
አሜን። አሜን። እሺ፣ እልልሻለሁ። በቃ እናት በጣም ነው የማመሰግነው።
You welcome ራዲዬ።
Thank you ሰብልዬ ለትዕግስትሽ እናመሰግናለን በጣም ለእኛ ትምህርት ለመስጠት ትዕግስት ውስጥ ያበዛልሽ ጌታ እግዚአብሔር አሁንም ትዕግስት ይጨምርልሽ።
አሜን የኔ እናት፣ አሜን አሜን አሜን። ናንዬ okay።
ሰብልዬ።
ወይማ።
አንድ ከላይ ወሰድን፣ አንድ ደግሞ ከታች ከዚህ ጋር ሙልጌታ ጎበዜ የሚባል ሰው እንዴት ነው detox የምናረጋቸው የሚል ጥያቄ ጠይቋል። I think ይሄ ሰፊ topic ስለሆነ አንዱን ቀን ይህንን
አዎ፣ ስለ detox በጣም አውርተናል። ቪዲዮ አለ። Okay፣ ስለ heavy metal detox አለ።
እሱን ደግሞ
እዛ ላይ ገብተህ ማዳመጥ ትችላለሽ። የኔ ጌታ ዩቲዩብ ላይ አለ።
ዩቲዩብ ወደ ላይ አዎ፣ እዛ ላይ አለ፣ እዛ ላይ አለ በደንብ detail ስላለ እሱን
Yeah፣ ስለ አሁን አንዬ ስለ detox ስላወራን ከዚህ በኋላ ስለ detox እዚህ አናወራም ማለት ነው። Okay፣ ዩቲዩብ ላይ ሂዱና እዩ። በደንብ detail time ወስጄ ተዘጋጅቼበት መጥቼ ነው እዚህ ጋር ያወራነው። እዛ ላይ post ተደርጓል። ሂዳችሁ ስሙ። Home remedies ናቸው አብዛኛዎቹ ለ heavy metal። የሚገዙ product ኦች ደግሞ አሉ። እነሱን check አድርጉ። የሚባለውን ስሙ። ስለ Epsom salt ይሁን baking soda እዛ ላይ ብዙ አውርተናል።
እነሱን ደግሞ ከየት እንግዛ ብትሉ ቴሌግራም ላይ ሂዱና link አስቀምጠንላችኋል። You can buy it from there, okay? We trying to facilitate as easy as possible ማለት ነው። እኛን የምትፈልጉበት ነገር less እየሆነ ራሳችሁ self sufficient እንድትሆኑ ማለት ነው። Okay፣ ስለዚህ ይህን ነገር እያመቻቸን ነው። Do that፣ እሺ።
ለዛ ጥያቄ መልስ ዩቲዩቡን ይኸው እዚህ ጋር post አድርጌያለሁ። እዛ ላይ ስትገባ ወንድማችን መልሱን ታገኛለህ።
Thank you አንዬ።
So አሁን ደግሞ ከላይ ጠይቂ።
አንዬና ሰብልዬ አንድ ጊዜ፣ ብዙ ነሽ ብዙ ጊዜ እየጠየቀች ነው መሰለኝ ጥያቄና "Can you please answer my question" ትላለች። ጥያቄዋን ከእንደገና ብትጠይቅሽ እና
Yeah፣ ብዙ ነሽ ብዙ ነገር እያለፈ ስለሆነ ወይ ላይ ግቢና ጠይቂን ብታወሪን ነው የሚሻለው። አለበለዚያ አምልጦናል ጥያቄሽ። ስለዚህ ድጋሚ ጻፊው እሺ፣ እንመልስልሻለን። 1 o'clock ላይ sharp እንጨርሳለን guys። እሺ፣ ቶሎ ቶሎ ጠይቁ። እሙዬ ቀጥዪ፣ ወይንም ደግሞ user I'm not sure።
እንዴት አመሻችሁ?
Okay, hi, hi፣ እንዴት ነሽ እሙ?
አለሁ፣ እግዚአብሔር ይመስገን። እኔ ጥያቄ የለኝም፣ ሁሉም እየተመለሰ ነው ስለማዳምጥ። ማለት የምፈልገው በጣም thank you, thank you ለምታደርጉት ነገር። እንደው የት ነበርን እስከ ዛሬ ድረስ? ይህንን ሁሉ ምንም ሳናቅ በነሲብ እየኖርኩ ነበር ብዬ ራሴን እንትን እላለሁ እና ሌሎቹንም ስናሳድግ በእግዚአብሔር ኃይል ነው እንጂ በእውቀት ኖሮኝ አይደለም። ግን አሁን የሚገርም ነው እና እግዚአብሔር ይመስገን።
አሜን።
ልጄም አሁን እግዚአብሔር ይመስገን ለውጥ አለው፣ በጣም ለውጥ አለው። የሚንቀዠቀዥ እየሮጠ የሚሄደውን በር የሚከፍተው አይሄድም።
እሰይ።
በእጁ ባይበላልኝም እያነኩ እሱን ነው ያቃተኝ።
It's okay.
በማንኪያ ስጋ፣ የተለያየ ስጋ እያረኩ አበላዋለሁ፣ ይበላልኛል እያታለልኩት። በቃ ግን እግዚአብሔር ይመስገን። እድሜና ጤና ይስጣችሁ ልጆቻችን፣ እግዚአብሔር ጨርሶ ይፈውስልን፣ ያሰብሽውን ይሙላልሽ፣ ልጅሽን ለቁም ነገር ያድርስልሽ፣ ልጆችሽን የእነሱን እንደምትዩ grandchildren ለማየት ያብቃሽ።
አሜን። እግዚአብሔር ይመስገን። አሜን። የኔ እናት ሁላችንም ለዛ ያብቃን። በእውነት ለቁም ነገር ያብቃልን ልጆቻችንን። Of course.
አሜን አሜን።
ገና ስንድር አንዳንዶቻችን እኮ already ተጫጭተናል። እኔ ለልጆች አጭቻለሁ፣ ሚስቶች አሁን ከዚሁ እናቶች ማለት ነው። እና ስለዚህ ድረን ሰርግ በልተን ምን ብለን ነው የኔ እናት፣ ንቅንቅ የለም።
በጣም የሚገርም ነው። በቃ ዝም ብለን እኔማ ተይኝ አልኩሽ በነሲብ ነው የኖርኩት እስካሁን ድረስ እላለሁ። በልምድ ዝም ብለሽ በልምድ ያደግሽበት አለ አይደል? የሆነ ችግር ሲደርስብሽ ነው መማር የምትጀምሪው፣ ግራና ቀኝን ማየት የምትጀምሪው happen ሲያደርግ ነው። ከዛ በፊት የሆነ ምንም ነገር ከሌለ በቃ እውር ነሽ። እሺ፣ እግዚአብሔር ሊያስተምር ያደርጋል። እንደው ፈልጎ ነው ፈቅዶ ያደረገው ምክንያት አለው ለሁሉም ሲሰጠን ግራና ቀኝን እንድናይ ዝም ብለን በቃ የተጓዝን ስለነበረ ቆም ብለን እንድናስብ በቤታችን ውስጥ ዙሪያ እኛ ሳንሆን እግዚአብሔር ነው የሚሰራው
ልክ ነው።
እና ወደ እሱ እንድንመለስ የሚያደርገው ነገር ነው እና እግዚአብሔር ይመስገን
አሜን አሜን።
ስለሰጠን ተመስገን።
አሜን።
ደግሞ ፍቅር ፍቅር ናቸው፣ ንጉስ ናቸው። ከኛ ልጆች ንጉሶች ናቸው።
በጣም በጣም so innocent pure love ነው የሚሰጡን። እንደ burden አናያቸውም። ልጆቻችን ስጦታዎቻችን ናቸው።
ኧረ በስመ አብ።
They are our badge of honor። ስንሄድ መለያችን፣ ሰው ሲደውል ነዋ ደህና ነው ነው የሚለኝ መጀመሪያ መለያዬ በቃ ሲያዩኝም እንዴት ነው ነዋ ነው። So that's my necklace ኤ፣ badge ኤ፣ ጌጤ፣ ሁለ ነገሬ ነው ማለት ነው። Same for every one of you, I'm sure.
ኧረ በስመ አብ።
እና they are so beautiful, these children are so cute inside and out. Angel ነው የምናሳድገው ቤታችን እና እኔ that's why ከንፈር ሲመጠጥ የሚያናድደኝ ማለት ነው ሲባል ለምንድን ነው የሚሉት? Because እኛ እኮ we are so lucky፣ ለምንድን ነው የሚያዝኑልን እላለሁ። Don't feel bad because we are happy to have these children። እኛ Gladly ነው የምታስብሉን። እንደውም እናንተ ናችሁ የምትጎዱን ማለት ነው። በቃላትም ሊሆን ይችላል፣ በማግለልም ሊሆን ይችላል። እናንተ ተጠንቀቁ እንደሱ የምታደርጉ፣ okay። እኛ ስለ ልጆቻችን don't worry፣ ለላም ቀንዱ አይከብዳትም ይላል ሲተርቱና really አይከብዱንም።
ኧረ እንዴት ሆኖ እንዴት ሆኖ እኔ የ9 ወር ሆኜ መጥቶ አንገቴ ላይ ነው የሚቀመጠው።
እኛ ደስ ብሎ ነው።
የ5 ዓመት ኧረ ተይ በቃ አንገቴ ላይ። ደግሞ አሁን ይመጣና በቃ አፍንጬ ጋር ሽትት ያደረገኝና ከሆነ ቦታ ራሱ መጥቶ ከመሀል አሽትቶኝ ይሄዳል። በቃ የኔን ትንፋሽ ይፈልጋል።
የኔ ጌታ። That's by the way ቅድም እያልኩኝ ነበረ። የኔም ልጅ ይመጣና አንገቴ ስር ገብት ብሎ ብሎ አሽትቶኝ ይሄዳል። እና apparently guess what, that's called stimming ነው። ራሱ stim እያደረገ ነው። That's the way of like የተለያየ auditory ምናምን sensory ዎቻቸው በአይናቸውም፣ በአፍንጫቸውም፣ በጆሯቸውም በሁሉም sense ነው ማለት ነው። በእያንዳንዷቸው ነው sense የሚያደርጉት። እና I didn't know like እሱ መጥቶ እንደዚህ አንገቴ ስር እንትን that sensory seek እያደረገ ነው። እና I was so happy like when he does that። አሁን now በደንብ በፊትም መቶ ልክ እንትን ሌላ ሲል ውይ በእናትህ ምናምን እለዋለሁ፣ ግን በቃ ስለሚተሻሸኝ I love it በቃ so much. I don't know። ያው ሁላችንም experience የምናደርገው ነው። ስለ ልጆቻችን ስናወራ ልባችን melt እያደረገ ነው ማለት ነው።
በጣም።
ችግር ላይ ያሉ፣ ገና accept ያላደረጉ፣ still ያ ውጣ ውረድ ላይ ያሉ እናቶች ያ ጨለማ የሚያልፍ አይመስልም። እዛ ጋር ስትሆኑ እኔ ብያለው by the way, it's not like አሁን ላይ እንደማወራው አይደለም። ጌታ ሆይ ምን አጠፋው ብዬ ጠይቄያለሁ። ምንድን ነው ያጠፋሁት? እንዴት ላሳድገው ነው ይሄንን ልጅ? ምን ጉድ ነው ብያለሁ። Okay፣ ሁላችንም ያልነው ይመስለኛል መጀመሪያ።
አረ አልቅሰናል እንጂ አልቅሻለሁ።
Yeah, shocking.
ቀን ከሌሊት ሰው ሳያየኝ እነሱ ከተኙ በኋላ እንደ ውሃ ወዛውም አልቅሰሽ እኮ አይወጣም። ውሃ ነው እንደሚወጣው ከእንባሽ ውስጥ ጎርፍ ነው።
አይወጣም። So በ physically, emotionally በሁሉ ነገራችን የተፈተንባቸው ልጆቻችን ናቸው ማለት ነው። ግን once you accept that autism is okay and then ልጆቹ ደግሞ እንዲህ progress እንደሚያደርጉ ተስፋ ሲኖር ማለት ነው፣ ለውጥ እያያችሁ ስትሄዱ wow፣ ልጆቹ ደግሞ የመጨረሻ sweet ኦች በቃ once understand እያደረጋችኋቸው ስትመጡ ያን sensory need ኣቸው እየተደረገ ማድረግ መረዳት ባለባቸው ነገር ሲረዱ ምግባቸው እየተቀየረ when they're coming ሀሳባችሁ እናንተ ራሳችሁ you're not gonna be like you're not gonna be worried much ከዛ በኋላ ማለት ነው። Once እየገባችሁ ስትመጡ የ autism management እየገባችሁ ስትመጡ became very easy ማለት ነው manage ማድረግ እነሱን። እዳ አይደሉም፣ ዱብዳ አይደሉም፣ they're not ኃጢአታችን መልስ አይደሉም፣ ሰይጣን አይደለም፣ ሌሎች እንደሚሉን አይደሉም። These kids are gifts፣ ለእኛ ስጦታዎች። እኔ አንድ እግዚአብሔር አይቶኛል። በቃ ነዋን angel የሆነ ነዋን ቤቴ ሲያመጣ እግዚአብሔር ጎብኝቶኛል ብዬ ነው ማምነው ማለት ነው። Really he did because I have both world, autism autistic ልጅ አለኝ፣ neurotypical አለኝ። I will take Noah any day። ሁለቱም ልጆቼ ናቸው። I love them to death. I will pay everything like I need to pay for both of them። ግን when it comes to Noah የሆነ special የሆነ እንትን አለ፣ ቦታ አለው in my heart ማለት ነው። እና I'm sure ሁላችንም we feel that way because these kids are so angels ናቸው። እና thank you for bring that up እሙዬ፣ they are so beautiful inside out.
እኔ ልጨምርላችሁ እዚህ ጋር በጣም አሁን ስለ ልጆቻችሁ ያላችሁ፣ by the way ልጄ የሰውን እጅ መንካት ይወዳል። ይሄ እንትናቸው ላይ ምንድን ነው muscle የሚባለው ላይ ምንድን ይባላል? እሱን ይነካል ሄዶ የሰውን እና ያሳፍረኝ ነበር። አሁን ግን ተይው ይሉኛል። እኔም እየተውኩት ነው። Anyways ስለ ልጆቻችን ያለቀስንበትን የኔ ደግሞ በጣም የሚያስጠላ ነበረ። አመመኝና ተኝቼ እግዚአብሔር ምን ብዬ ጸለይኩ መሰላችሁ? እኔ ዛሬ ሞቼ ነገ እሱ ይሙት ብዬ ጸለይኩ ጊዜ ነበረ። ምክንያቱም understand ይደረጋል ብዬ አላስብም ነበረ። እግዚአብሔር ይመስገን። አሁን ግን ሁሉ ነገር ሁሉ ነገር ተቀይሮ አልበላም መብላት ከፈለገ የፈለገው መርጦ ለዛውም ናት ግን ዛሬ ይሄን ነው የምበላው ብሎ መናገር የቻለበት ጊዜ ነው እና እግዚአብሔር ይመስገን።
አሜን።
ልጄ ትልቋ ልጄ በዚህ የተነሳ ልጅ አልወልድም ብላ ያለችበት ጊዜ ነበረ።
አሜን።
እና ልጅ አልወልድም ብላ boyfriend እንኳን አልነበራትም። ትልቅ ናት ልጄ by the way። አሁን boyfriend ይዛልኛለች። ስታየው ለካ ይቀየራል አይነት ነው መሰለኝ። እና እንደዚህ አይነት ነገሮች አሳልፈናል ለማለት ነው። Thank you guys.
Thank you ኒኒዬ። Yeah, that's very true። እግዚአብሔር ይመስገን። Those ጨለማ ጊዜዎች ለእኛ ያሳለፈ እግዚአብሔር አሁን ጨለማ ውስጥ ያለሽ እናት ካለሽ ያልፋል ነው ምልሽ። እኔ I wish somebody told me that. I wish የሆነ ሰው ነግሮኝ በሆነ እንደሚያልፍ ማለት ነው። አንድ ጠብ አላረግም ነበር እምባዬን ማለት ነው። ጠብ ምን ቦጣኝ ነው። ግን እግዚአብሔር ይመስገን እንኳን አሳለፈው። ያልፋል። አንቺም እናት። ስለዚህ be strong፣ ወገባችሁን ጠበቅ አድርጉ፣ ስራችሁን ስሩ። እግዚአብሔር ደግሞ he will do his part ማለት ነው። እናንተ የራሳችሁን ነገር ስትሰሩ ማለት ነው። User my 626 or ደግሞ user ብሎ ብዙ number ያለው ከሁለት አንዳችሁ ክፈል። ሰላም።
Hi ሰላም፣ እንዴት ነሽ ሰብልዬ? ደህና ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር የተመሰገነ ይሁን። እንግዲህ ጥያቄ ልጠይቅ ነበር ግን ብዙ ወደኋላ እንዳልወስድሽ ብዬ እፈራለሁ።
ኧረ ውሰጂኝ።
ሴት ልጅ ነው ያለችኝ። ከዚህ በፊት አውርተናል በስልክ ምናምን ብዙ ነገር ልከሽልኛል። ግን አሁን ምን ፈለግኩ መሰለሽ፣ የፀጉሯ ቅባት ያገኘሁትን ነው መቀባት እና እንደው ካለ ቴሌግራም ላይ እንትን ብትይ ብዬ እሱን እንደ አንድ ልጠይቅሽ ስለፈለግኩ ነው። ለእነሱ ጥሩ የሆነ ለእኛ ልጆች ማለት ነው።
Yeah, ቴሌግራም ላይ hair product ብለሽ ፈልጊ ይኖራል ብዬ አስባለሁ። ከሌለ add እናደርጋለን። ግን የሚበሉትን ምግብ ለመቀባት መሞከር avocado oil፣ jojoba oil፣ jojoba oil is really good። እነሱን እና ምንድን ነው የሚባለው ይሄ Yeah, coconut ራሱ coconut oil mix አድርገሽ ነው like some ምንድን ነው የሚባለው እንደ hair oil ቤት ውስጥ ከምትበላው አድርገሽ like blend ማድረግ ትቻለሽ።
ኮኮናት።
ሁሉንም oil ኦች አንድ ላይ አድርገሽ የተወሰኑ I don't know like እንደ rosemary oil ሊሆን ይችላል or something እንደዛ hair growth promote የሚያደርጉትን ነገሮች አድርገሽ የራስሽን oil ቤት ውስጥ ለመስራት መሞከር። ከውጭ የሚገዛ መቼስ ነው የፈለገ high quality ያለው ያው castor oil ጻፉልሽ ከታች አየሽው። Castor oil ም ጥሩ ነው፣ ግን castor oil ከተጠቀምሽ በኋላ ቶሎ ማጠብ ሊኖርብሽ ይችላል። Because castor oil is very thick oil ነው አይደለ? Heavy ነው። So clog ሊያደርግ ይችላል ማለት ነው scalp ኣቸውን ምናምን pore clog ያደርጋል። ግን ልክ በጣም ጥሩ ነው። Yes, hair promote ያደርጋል growth ምናምን ማለት ነው። ለማሳደግ ይጠቅማል። Jojoba oil the best ነው። Avocado oil እንዳሉሽ coconut oil እነኝን as natural as possible, okay።
Okay፣ ግን ተጨማሪ አለኝ እንትን እንዳለልሽ celery እና እንትኑን ማለት ነው ቅጠሉን አንድ ጊዜ ፈጭተን ካስቀመጥን በኋላ አንድ ጊዜ ከፈጨን በኋላ ለ3 ለ4 ቀን መጠቀም እንችላለን ወይስ ሁል ጊዜ መፍጨት አለብን? ጠዋት ጠዋት ማለት መፍጨት ስልሽ ያው ማውጣት ጨምቀን ማውጣት።
Yeah, 3 days is okay። እኔ 3 ቀን ነው normally፣ 2 ቀን ተኩል ላይ ምናምን ጨርሶ ይሆናል I don't know። ግን 3 ቀን 2 ቀን ተኩል ስልሽ maybe በቀን ሁለቴ ከጠጣ አላውቅም። ግን አንዳንዴ 2 ቀን ነው። አብዛኛውን ጊዜ 3 days ነው የማደርገው። ከዛ በላይ ባይቆይ ጥሩ ነው።
እኮ ለ3 ቀን ከቆየ ጥሩ ነው። ስለ ውሃስ እንደው ስለ ውሃ ስለሚጠጡት ውሃ ቤት ውስጥ አሁን ውሃ እንትን መቀየር እንዳለበት ይገባኛል። ሙሉውን ማለት ነው። በተለይ house
ትናንትና አውርተን ከማን ነው on Tuesday አውርተን ነበረ። There are filters, you have to filter your water, so የ water filter ኦችን I'm putting together, busy ስለሆንኩ ነው ሰሞኑን። ግን I have a couple of them that I have already, price ከ low price እስከ whatever እስከ afford እስከምታደርጉት afford የሚያደርግ አለ። እነሱን range ኦቹን እያዘጋጀው ነው። I'll post on ቴሌግራም ላይ። ቴሌግራም follow አድርጊና ጠብቂን። እዛ ላይ will come soon, okay። እሱን ይመጣል። የቤታችሁን you have to filter all waters። በ tap water cook አታድርጉ በተቻለ መጠን because tap water directly የምትጠቀሙ ከሆነ that thing is መርዝ መርዝ ነው ማለት ነው።
የሚሸጥ የለም። የሚሸጥ ገዝተን መጠቀማችን ለሚጠጡት ሁሉ ማለት ነው። እስከዛ እንትን እስክንል ድረስ።
Yeah, በጠርሙስ ያለ ውሃ ግዢና ተጠጡም filter ማታደርጉ ከሆነ በጠርሙስ ያለ water ካለ because ፕላስቲክ በራሱ መርዝ ነው ማለት ነው አይደለ? Leach ያደርጋል።
ሲቀመጥ ማለት ነው። Network problem, you can hear me? Can you hear me?
አዎ፣ እየሰማሁሽ ነው እኔ።
Okay, yeah, ስለዚህ የ plastic water ሳይሆን በተለይ ለእነኝህ ልጆቹ ፕላስቲክ ካልሆነ ነገሮች ልትጠቀሚ filter ከሌለሽ ማለት ነው።
Okay፣ የ filter እንትኑ ያው እንትን ላይ እንትን ትይዋለሽ አይደለ?
ጥሩ ነው።
ቴሌግራም ላይ።
Yeah, yes.
እሺ፣ አንድ የመጨረሻ ጥያቄ ማለት ነው። MCT oil ኡ organic coconut ኡ ማለት ነው እሳት ይነካዋል ወይስ ለሰላጣ ብቻ ነው? እሳት መንካት ይችላል እሱ ነው?
No፣ እሳት መንካት የለበትም። በማንኪያ directly administer ብታደረጊው is good። የሚጠጡልሽ ከሆነ በማንኪያ ላይ አድርገሽ መስጠት ቀጥታ is very good። በጣም አሪፍ fat ነው። Body needs it ማለት ነው። ሰውነት ይፈልገዋል፣ ግን አይበስልም። ይሄ የምንድን ነው የሚባለው microgreen፣ ብዙ ሰው የሚጠይቀኝን እዛው አብሬ address ለማድረግ ይሄ ምንድን ነው broccoli sprout ወይንም ደግሞ microgreen የሚባሉት እነሱ cook አይደረጉም፣ ጥሬውን ነው የሚበሉት። Okay, enzyme ኡ ይሞታል ማለት ነው። Cook ካረጋችሁት እዛ ውስጥ ያለው ማግኘት የሚችሉት ልጆቹ አያገኙትም። Same with MCT oil ማለት ነው። You don't cook it, you just use it.
እሺ፣ ይሄ MCT የሚለው oil ኡ ማለት ነው ከ fish oil ም እሱንም ብንሰጥ ምንም አይጋጭም? ምንም እንትን
ኧረ ምንም ችግር የለውም። Just totally different stuff ነው።
አይደለ?
ግን both of them are fat ናቸው። Body የሚፈልገው fuel ነው ማለት ነው። It's good፣ መስጠት ትችላለች። Yeah, I give both for my child, by the way። እዚህ ጋር yeah, ስጪ ስጪ ስልሽ ለአንቺ ልጅ በቃ ስጪው ማለት ያለ I do give that to my child, so they gonna be fine። ስጪቸው፣ ምንም አይሆኑም። ልጅ ምንም አይሆኑም። Benefit ነው የሚሆነው ማለት ይጠቀማል።
በጣም ነው የማመሰግነው። እግዚአብሔር ያክብርሽ። ለዚህ ይሄን ሁሉ ሰዓት ቁጭ ብለሽ ለእኛ መርዳትሽ ቀላል አይደለም።
አሜን። እኔ እመቤት ተባረኪ። Thank you so much። እሺ፣ user six my 626. Yeah, you can give MCT oil every day. Make sure the dosage ኡን እያስተካከላችሁ አንዳንድ ጊዜ ለ adult dose ነው half like አንድ teaspoon ወይ ምናምን ሲሉ አትስጡ። Half quarter teaspoon፣ ልጆቹ ትንንሽ እየሆኑ ሲመጡ ደግሞ አንድ አራተኛ እያሳነሳችሁ ማለት ነው። It goes a long way. More doesn't mean that good, okay። ብዙ ሰጣችሁ ማለት ልጆቹን እየጠቀማችሁ አይደለም። Okay, less is more. User ተኝተሻል ወይ ምንድን ነው? User my 626 መክፈት ስላልቻልሽ ነው። Okay, I guess she is sleeping or whatever። ግን ሌሎች ጥያቄ ያላችሁ አላችሁ? On time ነው የምንዘጋው ዛሬ። እሺ guys፣ በቃ we just gonna leave። ሀንቾዬ እንዴት ዋልሽ? Yeah, ጥያቄ ያላችሁ ገቡና ጠይቁ። Exactly sharp 1 o'clock ሲሆን እንሰነባበታለን ማለት ነው። እሺ ኤደን ሰላም።
Hello ሰብልዬ፣ እንዴት ነሽ?
እግዚአብሔር ይመስገን። ኤዱ እንዴት ነሽ?
እግዚአብሔር ይመስገን። አማርኛ አይነት ትንሽ ኮልተፍተፍ ሊል ነው። ትግርኛ ነው የማወራ። በደንብ እሰማለሁ፣ ለማውራት ግን ትንሽ እንትን እላለሁ። ጥያቄ ነበረኝ ሰብልዬ። መጀመሪያ ሰላም።
ማሪ።
ዴንቨር ነው የሚኖረው። የ5 ዓመት ልጅ አለኝ። አራተኛ ልጄ ነው የመጨረሻ ነው። እና September አካባቢ ነው የጀመረው last year።
ምኑ?
የባህሪ መለዋወጥ እና በጣም ያለቅሳል። ሕክምና ወሰድኩት። ሲወስደው ማይግሬን ነው ምናምን እያሉ ያማላልሱኝ ምንም እንትን አላሉ። መጨረሻ ግን ያው ለ autism diagnose ማድረግ አለብን አሉኝ። እሺ ብዬ appointment ሲይዝ ዶክተሩ ናት ራሷ evaluate ማድረግ የፈለገች። ከዛ በኋላ እኔ ደግሞ no, I need to try አልኳት። ሌላ ልሞክርና diagnose ከማድረጉ በፊት የሚሻሻል ከሆነ ብዬ እንትን አልኩኝ። ወደ Kids Find ምናምን የሚባል ፕሮግራም አለ። በዛ አድርጌ ACE እንደሚገባ አረኩት ማለት ነው። በትምህርት ከማለቁ በፊት almost 9 weeks ሆናል። እንደዛ ለትንሽ ጊዜ ነው ACE የሄደው part time 3 hours። አሁን ጸባዩ በጣም እንትን ሆነ፣ በጣም በቃ aggressive።
ሆነ። On top of it ደግሞ እኔ በጣም አጥፍቻለሁ። በትንሹ ልጄ ወደ ስራ ብቻ ነው እንትን ብሎ የነበርኩኝ። ባለቤቴ ነው የሚጠብቀው የነበረ ከትላልቆቹ ልጆቼ ማለት ነው። ቤት ውስጥ በብዛት ስልክ ያይ ነበረ። Past almost 4 years ልበልሽ፣ አንድ አመት ከ2 ወሩ ሲሆን ነው እኔ ጡት ያስቆምኩት እና ከዛ በኋላ በቃ ወደ ስራ 7 7 days ነው የምንሰራው ከባለቤቴ፣ shift እያደረግን ነው የምንሰራው። ስለ screen I don't know ምን እንደሆንኩ አላቅም። ምንም ልብ አላልኩም። ምን I don't know ምን አይነ እንደሰወረኝ አላቅም። ልጁ ሳየው እንደ እንትን አላረኩትም፣ እንደ big deal አድርጌ አልኩ። ልጆቼ ትላልቆቹ ያያሉ፣ ልጅ ትንሹ ያያል። ሁሉም ማለት ባለቤትም እንደዛ ይተኛል ስለሚደክመው midnight ነው የሚመጣው ከስራ። ከዛ በኋላ ግን ከ September በኋላ አለ ስልክ even midnight ይነሳል ለስልክ ፍለጋ እና በጣም ግራ ገባኝ። አንደኛ አራተኛ ልጄ ነው፣ አዲስ አዲስ እናት አይደለሁም። እና ምን ለምንድን ነው እንደዚህ የሆነ ብዬ በጣም ሲረባበሽ ዶክተር ብሩክ ኪድስ የሚባለው ቻናል አለ YouTuber እና እሱ ስሰማ virtual autism የሚባል ከ screen የሚመጣ type of autism አለ ሲል ሰማሁት ማለት ነው። ትክክለኛ ደግሞ እንደ ልጄ ያለው ባህሪያት ነው። እና ልጄ በጣም እንዴት ነው speech delay ያለው፣ ማኘክ አይችልም። ይበላል ግን ማኘክ አይችልም። ብዙ ብዙ በቃ ልዩ ነው፣ different። እና ምን አደረኩኝ? ከ January ጀምሬ ስራ አቆምኩኝ። በቃ completely ስራ አቁሜ እቤት ቁጭ አልኩኝ ለሱ ለመርዳት እንደገና ለማወቅ ብዙም አላውቀውም፣ ከየት እንደመጣም አላውቅም። እና ከዛ በኋላ ስልክ ለማቆም ትንሽ ሞከርኩኝ፣ ደህና ነው። ምግብ ግን ምን እንደምሰጠው ግራ ገባኝ። አንደኛ እንጀራ ብቻ ነው የሚበላ የነበረ፣ የትኛውን ወጥ እንጀራ ነው የሚበላ። ጁስ ደግሞ ዳይናማሊስ ይጠጣ ነበር፣ እሱን አስቆምኩት። ጁስ ነው የምሰጠው ያለሁኝ አሁን። አሁን ዛሬ ሶስተኛ ቀኔ ነው live ገብቼ note እየወሰድኩ ያለሁኝ እንትን ስትይ ስትነግር እንትን ምን ማድረግ አለብን፣ በእንጀራ ምን substitute ማድረግ እችላለሁ? አንድ ይህን እንትን እርዳታ ፈለግኩኝ። ሌላ ደግሞ ጁስ፣ ምን አይነት ጁስ መስጠት አለብኝ? አሁን ምን አደረኩኝ? ባለፈው YouTube፣ TikTok የአንቺ profile ገባሁኝና አየሁ እንትን ይሄን እንትን ስታደርጊ green juice ስታደርጊ ያየሁትና order አድርጌ ያለው ማሽኑ ነገ ይመጣል። Green juice እጀምርለታለሁ። ምግብ ግን ጨነቀኝ። ምንድን ነው የሚሰጠው?
Okay ድዬ።
ዝም ካልኩት አይበላም። እና on top of it ደግሞ ምን አደረኩኝ? Holistic doctors እነዚህ ምንድን ነው የሚባለው chelate ወይ chelation የሚባሉ እንትን አለ አይደለ ክሊኒክ፣ እንደዛ ደግሞ ወስድ ነው last month ከባለቤቴ እና እንትን አረጉ diagnose እንትን diagnose ሳይሆን የ stool እና የ urine and blood test አረጉና result ኡ መጣ። ሲመጣ ከ9 በላይ የሚሆን አለ አይደለ outside of reference ወይ ደግሞ inside of reference ብሎ የሚያመጡት በጣም ከ9 በላይ toxic metal አገኙለት። On top of it ደግሞ የ stool ደግሞ የሚመጣ inflammation ምናምን የለውም፣ ግን I don't know በትክክል ካልኩት dysbiosis የሚባለው dysbiosis high need of support ያስፈልገዋል፣ ባክቴሪያ ያስፈልገዋል አለን ዶክተሩ። እና treatment ጀምረዋል already ያን በ IV የሚሰጡት በእንትን ጀመሩት።
Heavy metal detox ነው፣ chelate ነው የሚያደርጉት፣ chelation።
አዎ chelation። ዛሬ ስድስተኛ ቀኑ፣ በሳምንት አንዴ ነው የሚሰጡት።
How's he doing?
ለውጥ አላየሁም።
Yeah. ለምን መሰለሽ፣ ይኸውልሽማ ለውጥ የማታዩ ምግቡ ስላልተስተካከለ ነው።
ለውጥ አላየሁም።
እሺ ልጁ ምግቡ መስተካከል አለበት። Okay አሁን ልክ ነው። ምንድን ነው ብሩክ ኪድስ የሚባለው ሰውየው ዶክተሩ ትክክል ነው። Virtual autism is real thing, okay። ግን by the end of the day he's autistic, okay። Doesn't matter how he got there, he's autistic ነው ልጁ። እንደምትይኝ ከሆነ he has some gut issue አለው። Very picky eater ነው። Like typical autistic የሆኑ ልጆች የሚያሳዩትን ነገር ነው የሚያሳየው ማለት ነው ልጁ። ስለዚህ በመጀመሪያ ደረጃ ቅድም ብየዋለሁ፣ ሰምተሽኝ ከነበር I don't know፣ ግን when it comes to Any kind of treatment or therapy ማለት ነው። ከዛ ሁሉ የሚቀድመው ምግብ ማስተካከል ነው። Inflammation in body high ከሆነ የፈለግሽውን ነገር ብታደርጊ ምንም ለውጥ አታመጭም። Maybe, yeah, they probably do chelation, IV እያደረጉ maybe bind እያደረጉ እነኛን heavy metal ኦች pull ያደርጉ ይሆናል። ግን where's it going? ልጁ በስነስርዓቱ poop ማያረግ ከሆነ፣ በስነስርዓቱ detox system ኡ open ካልሆነ፣ ምግቡን ቀይረሽ toxic የሆኑ ነገሮችን ከሰውነቱ አውጥተሽ ካልሆነ ይሄን ነገር የምታደርጊው where's it gonna go? Even more sicker እየሆነ ነው የሚመጣው ማለት ነው። ልጁ more ካለበት እያወጣችው disperse ነው የሚሆነው ማለት ነው throughout his body። በፊት አንድ ቦታ ላይ የነበረውን እያወጣ ሌላም ሌላ ቦታ ወደ ጉበት፣ ወደ kidney፣ የተለያዩ part of organs ያሰራጫል ማለት ነው። ባለፈው ስለ heavy metals ብዙ ነገር ተማምረናል። YouTube አለ። YouTube ላይ ሂደሽ ተመልከቹ ምን ስናወራ እንደነበር ማለት ነው። የት የት ጋር እንደሚሰገሰጉ እነዚህ ነገሮች ከ brain ጀምሮ ከ liver tissue, everywhere, even blood, red blood cell ኣችን ላይ ሁሉ አሉ ማለት ነው። እና ይሄንን drainage ወይንም ደግሞ የ detox path somehow we need to open that up ማለት ነው። Okay, lymphatic drainage የተለያዩ inside and outside ማለት ነው። ከሁለቱም በየአቅጣጫው ከውጭም support ማድረግ ከውስጥም detox ማድረግ እነዚህ ልጆች። ከዛ በኋላ any kind of therapy ስትሄጂ respond ያደርጋል ማለት ነው። Okay, ልጁ በስነስርዓቱ poop ማያረግ ከሆነ okay እሱን ማስተካከል በመጀመሪያ ደረጃ ማለት ነው። Poop ያደርጋል ማለት እንግዲህ I don't know regular መሆን አለበት። Literally every day ማድረግ አለበት or every other day። ግን እንትን ሲል በደንብ በስነስርዓቱ clean የሆነ digest የሆነ like በስነስርዓቱ clear መሆኑን gut ኡን የሚያሳየን ነገር ማየት አለብን ማለት ነው። ላብ ማላብ አለበት። Okay, ማንኛውም አይነት እንደዚህ detox ስናደርግ በሶስት መንገድ ወይ በአራት መንገድ ነው አይደል ከ system ኣችን የሚወጣው። ወይ በሽንት ነው፣ ወይ በእንባ ነው፣ ወይ ደግሞ whatever fluid የሆነ ነገር ከሰውነታችን በሚወጣበት መንገድ ሁሉ ነው የሚወጣው ማለት ነው። Largest part of our detox እንትናችን skin ኣችን ነው ማለት ነው። ስለዚህ ማናያልበን ከሆነ ቤት ይወጣል። There's no magic። እና እነኚህ ነገሮች መስተካከል አለባቸው መጀመሪያ እንዲህ አይነት treatment ከመጀመሩ በፊት ማለት ነው። ለውጥ ያላየሽው ለሱ ነው የሚመስለኝ እኔ። ስለዚህ diet ኡን መጀመሪያ ቅድምም ልል ነበረ፣ ያው ቅድም የነበረችው እህቴ አቋርጣኝ ነው፣ ግን ያልታረሰ መሬት ላይ ዘር አይዘራም እንላለን ሁልጊዜ ማለት ነው። ማለትም ምንም ይሁን ምን በቃ ከ therapy በዩ እንዳልኩት ቅድም treatment በዩ or ደግሞ supplement በዩ ልጆቹ ደህና ካልሆኑ whatever you do, you just wasting your money and time ማለት ነው። ምንም improve አያደርጉም። Okay, as expensive as stem cell ልጆች አድርገው ሶስት ጊዜ አረግን የሚሉ እናቶች ከአንድም ሁለት ከሁለትም ሶስት እናቶችን አውርቼ አውቃለሁ። ብዙም ለውጥ አላመጡም። Maybe couple of inflammation lower አድርጎ ይሆናል፣ ግን ልጆቹ ተመልሰው እዛው ናቸው ማለት ነው። Eye contact መጥቶ ሊሆን ይችላል። For eye contact you don't have to do stem cell ማድረግ አይጠበቅብሽም ማለት ነው። Change the diet and then it will come in. Like diet ኣቸው is everything ነው ማለት ነው። ማንም የሚልሽን አትስሚ። ሄዶ ሐኪም ቤት ተመርምሮ ምናምን I'm glad like አሁን ስራዬን አቁሜ focus አረኩ ልጄ ላይ ምናምን። እግዚአብሔር ይባርክሽ። ትክክል ጥሩ decision ያረግሽው because ልጆቹ they need attention. He's 5፣ 5 ዓመቱ ነው። አሁን እንደዚህ aggressive ነው እያልሽ ያለሽው የ5 ዓመት ልጅ በደንብ ካልሰራሽበትና በጣም ካልተጠነቀቅሽ he gets worse, he gets older ማለት ነው። እያደገ ሲመጣ በጣም challenging ነው የሚሆነው ማለት ነው። እና that's our worst fear፣ ልጆቻችን ሲያድጉ ምን ይሆናሉ ነው አደለ? ተደባዳቢ ከሆነ፣ ራሱን የማይቆጣጠር ከሆነ ለቤተሰብም እረፍት አይሰጥም፣ ለራሱም danger ነው ማለት ነው። ስለዚህ ዛሬ ላይ የወሰንሽው ውሳኔ will pay off። ትክክለኛ ውሳኔ ነው የወሰንሽው። ልጅሽን ግን ምን ላብላው ብለሽ የምትይ ከሆነ ቴሌግራም ላይ join አድርጊ። There's list አለ፣ grocery list አለ እዛ ላይ። እሱን ይዘሽ ግሮሰሪ ሄደሽ እሱን ገዝተሽ healthy የሆነ ketogenic diet ላይ focus አድርጊ። እና እንጀራ በምን replace ላድርገው? እንጀራ በምንም replace አይደረግም። Good old እንጀራ, right? We love it, so we ካንት ሪፕሌስ ኢት። ማቆም ካለብሽ you just have to stop it። ግን ስታቆሚ just abort አታርጊ። በአንድ ጊዜ እልም አድርገሽ እንጀራውን ከቤት ድምጥማጡን ማጥፋት ሳይሆን አንድ እንጀራ የሚበላ ከሆነ ግማሽ አርገሽ ከዛ ግማሹን ሩብ እያረግሽ ግን ሲቀመጥ አብረሽ ተቀምጠሽ demonstrate አርጊለት፣ አብረሽ አስተምሪው። በሹካም መበላት እንደሚችል አሳዪው። Okay፣ በግማሽ እንጀራ በልቶ እንጀራ ሲያልቅ አትጨምሪ። ከዛ እያልሽ እያልሽ ቀስ ብለሽ ግማሹን ሩብ፣ ከዛ ሩቡን ደግሞ አውጥተሽ በሹካ እንዴት መበላት እንዳለበት ማስለመድ የግዴታ አንቺ ነሽ በቃ ልታስለምጁ የምትችው። ሌላ ቦታ ከ therapy therapy ብትሮጪ፣ ከ holistic doctor another holistic doctor ጋር ብትሮጪ no change, okay? They just make money off of you። በድፍረት የምናገረው ማለት ነው። በድፍረት የምናገረው ይሄንን ነው። Save your money, all of you, save your money and work on your kid. Yes, ሁሉም ልጆች የተለያዩ ናቸው። Autism spectrum ግን give them chance, okay። እነሱም ምግብ ቀይሩ ነው መጀመሪያ የሚሏችሁ። Holistic ዶክተሮችን ጋር ብትሄዱ gluten free፣ casein free፣ ምናምን free፣ እንትን free፣ እንትን free አድርጉ። Okay, yeah, ግን full information ግን አታገኙም። ስለዚህ ጠበቅ አድርጋችሁ ዙሩን እያጠበቃችሁ ማለት ነው። በቃ like ለልጅ የማይከፈል ዋጋ የለም። Okay፣ የሰው ልጅ ሁልጊዜ ሲታመም ማለት ነው ወይም ሰው ሲታመም የግዴታ break መውሰድ አለበት ከሚያደርገው ነገር ማለት ነው። Fruit ካልበላ ልጁ አይሞትም። Okay፣ ለ6 ወር፣ ለአንድ ወር፣ ለአንድ ዓመት fruit ባይበላ ምንም አይሆንም። ልጁ ምን ይሆናል? You don't have to give him ስኳር ማለት ነው። ስኳር ማለት ቡና ላይ የሚጨመር አይደለም። ቅድም እንዳልኩት ስኳር የሚባለው የሚበላው ዳቦ፣ ፓስታ፣ መኮሮኒ፣ okay፣ those are መርዞች ናቸው። ሩዝ gluten free ነው። አዎ gluten free ነው፣ ግን full of heavy metal ነው ማለት ነው። You check it yourself, okay። So ይህን ሁሉ ነገሮች avoid ስታደርጉ toxic ኩን environment ኣቸው ላይ ያለውን toxic ስትቀንሱ፣ ወደ ሰውነት እንዳይገባ ስታደርጉ፣ የገባውን ደግሞ detox እያደረጋችሁ ስታወጡ ልጆቹ በጣም respond ያደርጋሉ በሚገርም ሁኔታ ማለት ነው። Level 3 የተባለው level 1 ይሆናል። Level 1 የነበረው ከተረዳ ደግሞ ከናካቴው status ኡን ያጣል ማለት ነው። Like he's no longer qualified to be autistic። Okay። ሌላም ሌላም ተጓዳኝ በሽታም ይመጣል። By the way, autism is nothing, autism is not በሽታ፣ ግን ልጆቹ በደንብ ካልተረዱ seizure ይመጣል። የተለያየ በቃ you name it, okay። እግዚአብሔር ከዚያ ያድነን፣ ግን ይመጣል በደንብ በስነስርዓቱ take care ካላረግናቸው ማለት ነው። ስለዚህ diet ኡ ላይ ስሪ ነው የምልሽ እህቴ። Treatment ኡን already I'm sure for few weeks maybe ማድረግ ይኖርብሽ ይሆናል። Already የከፈላችሁበት treatment ስለሆነ you can go ahead and do it፣ ግን make sure ask ደግሞ ጥያቄ ጠይቁ። Chelate ሲያደርጉ chelation ሲደረግ I'm sure እነሱ professional, they know what they doing ምናምን፣ ግን iron check መደረግ አለበት። Okay, iron is also metal ነው። Okay, like it can be ልጆቹ አሁን ለምሳሌ if they are like low iron የሆነ ልጅ ከሆነ check ሳይደረግ iron ኑ chelation treatment ቢያደርግ ልጁ ሊሞቱሉ ይችላል ማለት ነው። Because they need to check all that stuff። Check አድርገዋል ወይ? አድርገው ከሆነ level ኡ አሁን ምንድን ነው? እየሰጡት ነው ወይ? መተካትም አለባቸው low ሲሆን ማለት ነው። ሌሎችም እነ ዚንክ ምናምን ሌሎች ሌሎች አሉ body የሚያስፈልገው ማለት ነው። Okay፣ ስለዚህ yeah ይሄንን check አድርጊ፣ ምግቡ ላይ ስሪ ወጥረሽ። እሺ ሄዱ።
እሺ፣ website ኡ አሁን ነው ገና የተቀላቀልኩት እንጂ የአንድ አይዞን family የሚል ነው የነበረኝ።
Yes, አይዞን ነበረ በፊት ትክክል፣ አይዞን ላይ ነበረ። አሁን I no longer on አይዞን። እሱን ላይ እኔ post አላደርግም ካሁን በኋላ because a lot of people እዛ ላይ access ስላላቸው ብዙ ነገር እየጠፋ ነው። አዲስ join የሚያደርጉ በፊት ላይ ያለ ነገር አያዩም እና ሁሉም everybody ደግሞ post ያደርጋል እዚህ ላይ እና so አዲስ ከፍተናል። I Speak Autism ይላል እዚህ ላይ አንዬ post እያደረገች ነው፣ አይቼዋለሁ link ኡን። እሱን ተቀላቀሉ። Very well organized። ማንም type ማድረግ አይችልም፣ እዛ ላይ መጻፍ አይችልም። ያለውን information ግን ማግኘት ትችላላችሁ። Overall like ለ autism treatment ሁሉንም like one basically one stop for everything that you need for autism treatment ማለት ነው።
እሺ፣ አመሰግናለሁ በጣም። ባለፈው የ metal detox እንትን ስትይ ነበርኩኝ ከመጀመሪያ እስከ መጨረሻ ሁሉም ተከታተልኩኝ። ግን መጨረሻ note እየወሰድኩኝ ነበረ። መጨረሻ ላይ ግን አንድ እህታችን ስለ dental ስታወራ በቃ ሁሉ ነገር እንትን አለብኝ ማለት ነው። ምክንያቱም ልጄ በጣም ሲያለቅስብኝ ችግሩ ምን እንደሆነ ስላላወቅኩኝ dentist ወሰድኩትና cavity አለበት ብሎ እንትን አደረገበት። ይህን ምንድን ነው የሚባለው?
Silver አረገበትና በቃ ይህን ምንድን ነው የሚደረገው? ጠፋብኝ ስሙ።
Crown ነው፣ crown አረገልበት።
አዎ፣ crown አረገበት እና Epsom salt ምናምን ድማ ከ crown ኑ አይሆንም አይደለም? በዛ
Epsom salt ሳይሆን you can use bentonite clay ወይንም Indian clay የሚባለው መጠቀማችን yes።
Epsom salt እና baking soda።
Baking soda ትቻለሽ። Yes.
እሺ፣ thank you, thank you። እሱ በሱ ፋንታ ሳውና
እሱ ይኸውልሽ by the way እሱ is not like just heavy metal detox ሳይሆን more of relaxing ነው። Okay, probably will detox couple things ሊሆን ይችላል፣ like toxic ምናምን ካለ or bacteria skin ላይ ካለ፣ የተለያየ ፈንገስ ካለ skin ኣቸው ላይ ምናምን ሊረዳ ይችላል። ግን heavy metal detox ማድረግ chelation ያስፈልጋል። ልክ አሁን ያንቺ ልጅ እንደሚያደርገው ማለት ነው። But አሁን ያንቺ በ IV ነው የሚወስደው፣ medicine ነው የሚወስደው። ግን ሰዎች በ home remedy ም ስናወራ ነበር እንግዲህ በቀደም እንደሰማሹ ማለት ነው። የተለያዩ እነ cilantro፣ parsley፣ እነ turmeric፣ ይሄ ምንድን ነው microgreen የ sulforaphane እነሱን garlic oil ወይም ደግሞ allicin የሚባለው እሱን እየገዛሽ ወይም ደግሞ ነው እንትን ብለሽ check አድርጊው። ፔጁም ላይ አለ፣ ቴሌግራም ላይ post ተደርጓል ምን አይነት product ኦች እንደሆኑ። Cilantro ለማታውቁ cilantro ምን እንደሚመስል ለማሳየትም link ቁጭ አድርገናል እዛ ላይ። ግዙ ከዛ ማለት ሳይሆን cilantro የማያውቁ እህቶች አሉ፣ Parsley የማያውቁ እህቶች አሉ። ስለዚህ we post there so that you can see it፣ ገበያ ስትሄዱ ምን እንደሚመስል እንድታውቁ ማለት ነው። እሱን ገዝታችሁ እየጨመቅሽ እሱን ስጪው ኤደን on top of whatever IV chelation የሚወስደውን ማለት ነው። በዛ ላይ ዶክተሮቹን ደግሞ አማክሪ እንደዚህ እያደረግኩ ነው ብለሽ ማለት ነው። ግን make sure he detox ን ሌላ ዙር አርጉ ብለው የሚሏችሁ ከሆነ really በደንብ detox path ኦቹ እስከሚከፈቱ ድረስ please do not አትቀጥይ ነው የምለው። Like ሌላ ዙር አድርጊ ቢሉሽ መጀመሪያ ልጁን ሰውነቱን አስተካክላችሁ ብትሄዱ ይሻላል።
አዎ፣ ዶክተሩ አሁን ምንድን ነው ያለን፣ ህፃን ስለሆነ 30 treatment ነው የሚያስፈልገው ነው ያለን በሳምንት አንዴ። እና ባለፈው በጣም ጠንካራ ነው እንቶ በፊት በጣም ስለሚያለቅስ እጁ እንዳንሰብረው ፈራሁኝ። ራሰው ነው የምንጫነው እና እስከ መቼ ነው ይህን ነገር ለውጥ የማይበት ብዬ ዶክተር ጠየቅኳት። ስጠይቃት 10 treatment ከወሰደ ምንም ለውጥ ካላየሽ you can stop it አለችኝ። ያ በዚህ ከቀጠለ ምንም እንትን ካላየውን አቁመዋለሁ እንዳልሽ መጀመሪያ በምግብ ነው አሁን more push ማድረግ የፈለኩኝ። እንደገና ለመተኛት ደግሞ የጠቀመኝ ሌላ ሳውና ሰጠዋለሁ ከአማዞን ገዝቼ። በጣም ነው የሚተኛው። Sauna 5 minutes ነው ያለኝ ዶክተሩ በእድሜው 5 to 10 minutes, but 5 minutes enough ነው ያለኝ። እሱን በየቀኑ አደርግለታለሁ። በቃ በጣም ቆንጆ ነው የሚተኛልኝ። አሁን ከድሮ በጣም ይሻላል። ሌሊት ድሮ ሌሊት ይነሳ ነበረ። በጣም ይጮሃል፣ ጆሮው እንትን ይላል፣ ልብሱም ያኝካል ምናምን የነበረ እሱም ደህና ደህና የሆነ መጣ። እንደገና folic acid ደግሞ ገዛሁለት። እናንተ page አይቼ ነው እዛ አይዞን የሚል ግን እንትኑ measurement ኡ one drop ይላል። One drop አሁን one ጠብታ ማለት ነው። One ጠብ
Yeah, folinic acid ከሆነ just one drop፣ ልክ tear drop ማለት ነው። ልክ የእንባ ጠብታ okay፣ ልክ እንደዛ ማለት ነው። እንትኑን ግን ምንድን ነው B12ን ግን whole እንትኑን ማለት ነው አንድ ሙሉ drop ነው የምትሰጪው። ግን ምግቡ ላይ focus አድርጊ እሺማ። እንደገና እንዴት አድርገን ነው detox የምናደርገው ምናምን ያላችሁ YouTube ሂዱና እዩ። Okay፣ እዛ ላይ በደንብ detail ነው ያወራሁት። እንዴት አድርጋችሁ lymphatic drainage እንዴት እንደምታደርጉ እያንዳንዱን ነገር step by step ተናግሬያለሁ። So ድጋሚ እዚህ ላይ አናወራም። ሂዱና YouTube ላይ ተመልከቱ። Detail ነው ያወራነው ማለት ነው እዛ ጋ እሺ። ለዛ ነው እንዲህ organize ያደረግነው for that purpose ነው። Bath topper ብለሽ የጠየቅሽኝ እህት ያለሽ it's called bath topper ነው የሚባለው። ይሄ metal ኡን የምንሸፍንበት also is on Telegram. Okay, go check it on Telegram. We try to be organized as much as we possibly can. ምንም ነገር እንዳታጡ ነው እየሰራን ያለ ነው። ስለዚህ YouTube subscribe ያላደርጋችሁ ሂዱና YouTube subscribe አድርጉ። እዚህ ላይም discuss የምናደርገው በሙሉ አያመልጣችሁም። We posted there ማለት ነው። So ስለ detox በደንብ አውርተንበታል። ስለ picky eaters አውርተናል። ቴሌግራም ላይ ያለላችሁ go watch that, okay። አሉ ሌሎችም እየመጡ ያሉ ማለት ነው። ሶስት ቪዲዮ ምናምን አለ ሰሞኑ የሚለቀቅ ማለት ነው። ስለዚህ የገባችሁ እዛ ላይ check አድርጉ። ብዙ ነገር ታተርፉባታላችሁ። ኢትዮጵያ ላሉ ሰዎች በተለይ please ላኩ። ምክንያቱም most of the stuff እራሳቸው ቤታቸው ውስጥ ባለው ነገር ነው ማድረግ የሚችሉት ማለት ነው። እና እንደዛ አድርጉ። Okay።
የእግዚአብሔር ይባርክሽ። በጣም በጣም ለእኔ በጣም ጽናት የሚሆናችሁ ምክንያቱም በልጄ በጣም እንደዚህ አይነት ልጅ አሳድጌ አላውቅም። አራተኛ ልጄ ነው። አዲስ እናት አይደለሁም። ግን ይህን ነገር በጣም ነው እንትን ያደረገኝ። ቀን ከሌሊት ነው የማለቅሰው። አሁን ግን እግዚአብሔር ይመስገን ይህን therapy ከጀመረልኝ በኋላ ትንሽ ተረጋግሁኝ። በተለይ የእናንተ
አታልቅሺ because this kid is a gift። እሺ፣ I know አራተኛ ልጅሽ ነው፣ he's different, but this kid is a gift from God. Trust me when I say that. You'll be the happiest mom። ይሄ ጨለማ ጊዜዎች እያለፉ ሲመጡ ማለት ነው። ልጁ ሆድቃው እየተስተካከለ ሲመጣ የልጁን gut ኡን በደንብ fix ስታደርጊ ወይም ልጁ present እየሆነ ሲመጣ የአይተሽ የማታውቂው ፍቅር ነው የሚያሳይሽ ማለት ነው። እነኛ ሶስቱ ያላሳዩሽን። እሺ፣ trust me when I say that። ሁላችንም የምንለው አንድ አይነት ነገር ነው። ያ ጨለማ ጊዜ እስከሚያልፍ ድረስ ከባድ ነው። እሺ፣ ግን ያልፋል። Trust me ኤዱ። እሺ፣ therapy, when it comes to therapy እንዳልኩሽ በመጀመሪያ therapy እኔ ሌላም therapy consider የምታደርጉ ሰዎች ካላችሁ it's good። እኔ I'm not against therapy or treatment ምናምን፣ ግን መጀመሪያ inflammation ቀንሱ። Okay፣ ሰውነታቸው ውስጥ ያለውን inflammation ልጆቹ ትንሽ ደህና ሲሆኑ ብትሄዱ ይሻላችኋል። አንደኛ effectively result ኡን ታያላችሁ። You get what you paid for ማለት ነው። Your money worth ነው። ከፍላችሁ ትምህርት መጥቶ ሊሰራም ላይሰራም ይችላል ነው የሚሉት። 50-50 therapy እያሉ ነው ገንዘብ የሚሰሩብን ማለት ነው። ስለዚህ we just have to be smart, smarter than them, I guess. Let's put it that way, because autism mom ልጅሽ ይድናል ከተባለች she will ነፍሷን ትሰጣለች ለልጇ። I know that. I would do it for my son። ስለዚህ ግን በሽታ ስላልሆነ አይድንም ማለት ነው። ይድናል የሚባል ነገር የለም፣ ግን ለውጥ ያመጣሉ ልጆቹ። Okay።
እሺ ሰብሊ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግንሽ።
እሺ ኤዱዬ።
በቃ በጣም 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 እግዚአብሔር ይስጥልኝ።
አሜን። የኔ እመቤት ተባረኪ። ስለመጣሽ ደስ ብሎኛል። ደግሞ ቋንቋ በደንብ ነው የምታውቂው፣ በደንብ ገብቶኛል። ተባረኪ።
የሚገርምሽ እዛ አሜሪካ ከመጣሁኝ በኋላ ነው የተለማመድኩ እንጂ አላውቅም ነበረ።
Wow፣ ጎበዝ ነሽ፣ የመጨረሻ ጎበዝ። አሁንማ በየጊዜው ግቢ፣ ለ translation ሁሉን ልንፈልግሽ እንችላለን። እሺ ሄዱ።
አመሰግናለሁ። በጣም አመሰግናለሁ።
ተባረኪ የኔ እመቤት።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
አሜን።
ለሁላችሁ መልካም ሌሊት። Good night.
አሜን። ለአንቺም ጭምር የኔ እመቤት። ሀንቾዬ።
ወይ፣ ደህና አመሻችሁ።
አለሁልሽ የኔ ፍቅር። እንዴት ዋልሽ?
እንዴት ናችሁ? አልሐምዱሊላህ። ኤደንዬ፣ ከዚህ በላይ ምን ቋንቋውን ቅኔ ልትቀኝልን ነው እንዴ?
ወረደች ደግሞ እሷታቸውን ልትቀኝልን ነው። በደንብ ነው እኮ የምታወራው፣ ጎበዝ ነች።
እኮ ከዚህ በላይ እንዴ!
እንዴት ነሽ? How's your day?
አለ
ቀንሽ እንዴት ነበር?
ወይ ናውዬ ኖሃዬ የኔ አባት እንኳን አለ። እኔ ደግሞ የአማኑ መስሎኝ ልደት እኮ።
አይደለም፣ አሻንጉሊቴ ነው እንጂ በእናትሽ።
የኔ አባት happy birthday በይልኝ።
Thank you, thank you እላለሁ። እሺ፣ ዛሬ ነበረ፣ ቅዳሜ ነው የምናከብረው ያለው፣ ግን ዛሬ ቀኑ እንዴት ያልፋል ብዬ እኔ እናቱ ተሯሩጬ አልኩሽ። At least አንድ ሁለት ፎቶ ወስደናል።
አይ ጎሽ፣ በቀኑ እንኳን አነሳሽልን።
ቢያንስ ቢያንስ። Thank you ሀንቾ የኔ ፍቅር ተባረኪልኝ። እንዴት ነሽ? ሁሉ ሰላም አይደል?
ሁላችንም ደህና ነን ሰብልዬ።
Okay፣ ስለመጣሽ ደስ ብሎኛል።
እንዴ ዶክተርም ከስር አለ መሰለኝ።
ዶክም ከታች አለ። ዛሬ ሞልቶለት መጥቷል። እስቲ ከኢትዮጵያ ምን ይለናል?
አዎ እንዴ፣ ምን ነው ዶክተር እንሂድ እንኳ ባይባል እኮ ሄጃለሁ ድረሱብኝ ይባላል።
አይ ነው ቁርጥ ምናምን አይቻለሁ። በእናትሽ enjoy ሲያደርጉ ማለት ነው።
ለዛ ነው ድምፅ ያጠፋው ዶክተር።
እንዴት ናችሁ? ሰላም ነው ወይ?
መቼም ሽሮና በርበሬ ላክልን አለንም። እኔ ላክልኝ ብል አፈር ነው።
ሰላም ናችሁ? ሰብልዬ እንዴት ነሽ? ሀኒ ሁላችሁም positive እዚህ ላይ ያላችሁ ፍኖት ሁላችሁም ሰላም ናችሁ ወይ?
ሰላም ዶክተርዬ እንዴት ነህ? ሁሉ ሰላም እግዚአብሔር ይመስገን።
አለን አለን።
እንዴት ነህ? የጠፋ ሰው ደህና ነህ ወይ?
አለን አለን።
እግዚአብሔር ይመስገን።
እንኳን ተወለደልን ልጃችን።
አሜን።
Happy birthday for ኖሃ።
Thank you guys, thank you so much.
Happy Mother's Day too.
I know.
ኖሃ ቅዳሜ ነው የሚከበረው።
Yeah፣ የምናከብርለት ቅዳሜ ነው ብለህ cousin ኦቹ ምናምን ይመጣሉ ቅዳሜ። ግን ቀኑን አላልፍም ብዬ እኔ Yeah፣ በደንብ ፎቶን ተነስቷል።
አዎ።
Because July 31st ነው birthday ነው የሚለው። ስለዚህ of course July 31st was yesterday, so We celebrated ማለት ነው። እግዚአብሔር ይመስገን።
አሜን፣ አሜን፣ አሜን። By the way በጣም እድለኛ ልጆች ናቸው አንቺን የመሰለ እናት ስላላቸው። እንኳን ለልጆችሽ ለብዙ ብዙ ልጆች እናት ስለሆንሽ እውነት ለመናገር on behalf of all childrens አንቺን ሳላመሰግን ወደኋላ አልልም።
Thank you so much ዶክተርዬ፣ እግዚአብሔር አምላክ ይባርክ።
እውነት።
Your genuinity እና like kind words means a lot እና ተባረክ በጣም። Thank you.
ያው የምሬን ነው እውነት በጣም።
Deserve it. You are hard working mom.
Thank you ፍኖትዬ።
Nothing change that. Like እውነት በጣም
ተባረክ የኔ ፍቅር።
So proud of you.
Thank you የኔ እመቤት፣ ተባረኪ ፍኖትዬ። ሰላም በይን እስቲ፣ how are you?
I'm good. ያው እኛም እኮ መጣን እየተሞጣሞጥን አይደል?
ኧረ በደንብ የኔ እናት፣ አንቺማ ወጥረሽ ይዘሽዋል። ፍኖትን follow ያላረጋችኋት follow አርጓት please guys። በጣም ብዙ
ዶክተር ብቻ ይቅርብኝ እንዳይል እንጂ።
አሀ ቅርንጫፍ ከፍተሽ ነው እንዴ የጠፋሽው?
ለጊዜው ቅርንጫፍ ላይ አይደለሁኝም። Sensitive topic ስለሆነ በቪዲዮ ነው የመጣሁት። It's like ከልጆች ጋር emergency ስለሆነብኝ ማለት ነው።
I see.
እንደ emergency በይው በቃ።
የሚገርም information ነው።
ታዲያ አድራሻ ቀይሬያለሁ ተብሎ update ይደረጋላ ሰው እንዴ?
ያ ትንሽ እየበዛ ስለሆነ አሁን በእኛ community ላይ ደግሞ awareness ከሌለ like ባለማወቅ በቃ ማለትም totally ይቅር አታድርጉ ማለት ከባድ ነው አይደለ? It's responsibility ም accountability ም አለው። ግን like informed decision make እንዲያደርጉ detail information ኑን ማለትም like ዶክተሮች busy ናቸው። አንድ patient በቀን ውስጥ ብዙ patient ነው የሚያዩት። ያንን ሁሉ ለአንድ patient እንዲያብራሩ የማይጠበቅባቸውም ከዛ ውጭ ደግሞ like አድርጉ የተባሉትን ማድረግ ስላለባቸው ማለት ነው። ይቅርታ እንግዲህ ዶክተርዬ እንዳትቀየሚ እና
No, አልቀየምሽም ፍኖት፣ you are right by the way። ለምን መሰለሽ አሁን በተለይ የእኛ ሀገር የእናንተን አላውቅም፣ ቻይና ሀገር አውቃለሁ፣ ኢትዮጵያ አውቃለሁ።
እና just
Because አሁን እኛ ጋር 60 50 ሰው እያየን maximum ሰዓት ብትወስጂ አንቺ 5 ደቂቃ 10 ደቂቃ ነው የምትወስጂ። እንደውም 10 ደቂቃ እንደው በጣም ሲበዛ ነው።
እውነት ነው።
ሰላም ነው ወይ ገና ስትቀመጪ prescription እጅሽ ላይ ነው፣ በቃ አለቀ። ገብቶሻል? So እና እንደዚህ አይነት ነገሮች እንኳን በጣም serious የሆኑ history dig ማድረግ፣ ልጁን evaluate ማድረግ በጣም ብዙ ነገሮች የሚፈልጉ 30 minute ከዛ በላይ ይፈልጋል። እና ባለው condition ላይ አሁን by the way reason we are failing on chronic disease, by the way, on diabetic, hypertensive፣ ሌሎቹ ነገር ላይ fail ያደረግንበት point ኡ ራሱ ይሄ ነው።
መነሻው
By the way, we don't give time for our clients, by the way, because ስለማናቅም ብቻ አይደለም፣ አንድም አለማወቅም ይኖራል actually አይደለ? የ conventional ሕክምና አንድ ሲደመር አንድ ሁለት ነው አይደል?
ጊዜ ይኖራል ያስፈልጋል።
በቃ guideline ነው የምትከተየው። በቃ ከዛ ውጪ እልፍ ማለት አትችይም አይደል? ከዛ ውጪ ግን time ያስፈልጋል chronic disease ኦች ለመስማት። ያ ደግሞ ጊዜ የለም። ይሄ ምንም ትክክል ነሽ፣ እንትን አይደለሽም።
Expectation አላችሁ ማለትም በቃ በቀን ውስጥ ምን ያህል አሁን እኔ ዶክተሪ ጋር ሲሄድ ማለት ነው page by page ይዤ ሲሄድ research ኦችን everything ይዤ ሲሄድ like እንግዲህ መጣች ሁሉ የሚለኝ ነው የሚመስለኝ እና like just ጊዜ የላቸውም። በዛ ላይ ደግሞ እንትን አላቸው ይሄ ሰብልዬ ታውቂዋለሽ P4P የሚባለው ማለት ነው። እዚህ ሀገር እናንተ ጋር እዛ አይመስለኝም። P4P የሚባል አለ እና like incentive አለ። ያ ደግሞ performance በ performance ነው ከ2 ዓመት በፊት ምክንያቱም it's critical በሽታን እንዴት prevent አደረጉ ምን ያህል ሰጡ ከሚለው ነገር ያው ነገርየውን ማለት ነው። እና ከዛ አንጻር ያንን ብዙ ከሰጡ prevent አድርገዋል ተብሎ ስለሚጠበቅ cost minimize አድርገዋል ተብሎ ስለሚጠበቅ ብዙ እንትን አለ እና ያ አሁን ደግሞ ያው ትራምፕ medical እየወሰደ ነው ተብሎ ቶሎ ቶሎ በሉ እየተባለ ብዙ ሰው እየተሸወደ ስለሆነ ግድ በቃ ግዴታ ሆኖብኝ ወጣሁ።
እግዚአብሔር ይባርክሽ።
የቸገረው እርጉዝ ያገባል ይባል የለ፣ አሁን አሁን እንኳን ቸግሮት አይደለም፣ ግን ያው ከዛ አንጻር ነው። ሰብልዬ ቅር ካላለሽ I mean ጊዜ ካለሽ ለቅድሟ ልጅ ግን አንድ ትንሽ tip ልስጣት።
ኧረ please፣ እኔ ምንም ቅር አይለኝም። በይ
Chelation እያደረገች ላለችው ማለት ነው።
Go ahead, please.
Expectation ኗን ትቀንስ። ማለትም ብዙ ጊዜ የሚጎዳን ነገር expectation ነው። Process አለው። Especially ምናልባት more aggressive ሊሆን ይችላል። አሁን Even ማለትም ቅድም እንዳልሽው stem cell አድርጎ result በጣም ወዲያው የሚያይ ሰው አለ፣ ማያይ ሰው አለ። Takes time ምንም አይነት treatment ማለት ነው። እና like process ኡ more እንደውም aggressive ሊያደርጋቸው ይችላል። ለምን pull out እያደረገ ስለሆነ ማለት ነው። Like መውጣት የሌለበትን ነገር liver ላይ ተሰግስጎ ያለውን ነገር እነሱ pull አድርገው እያወጡት ከ tissue ዎች ላይ ካሉበት እያወጡ ስለሆነ more ልጇ ላይ behavior ልታይ ትችላለች። የጠበቀችውን result ለማየት it takes time። አንዳንድ ሰው 6 ወር በኋላ ነው ሊያይ የሚችለው even ማለት ነው። ግን ዛሬ አንድ ነገር ስላደረግን ዛሬውን ውጤት እናያለን ካልን በቃ devastated ሆነን like በጣም ነው የምንበሳጨው እና እሱን ልላት ነው። እና vitamin C ሊሰጧት ይችላሉ። ካልሰጧት ደግሞ ራሷ በቤቷ በምግብ ጥሩ እነዛን ነገሮች support ብታደርግ ያንን የሚሰጧትን ግን ትከተል። Especially ይሰጣሉ። ይህንን ሲያደርጉ professional ስለሆኑ ይሰጣሉ። 30 ዙር መሆኑን አላቅም to be honest። ጥሩ የተባሉት ስድስት ምናምን ዙር የሚያደርጉ አሉ። ግን አንዴ pull ከሆነ በኋላ የምታቆም ከሆነ redistribute ሊሆን ይችላል፣ መሄድ ወደሌለበት ቦታ ሊሄድ ይችላል። እና if you started, support your child። ግን like I think calcium level ኣቸው የልብ ምት እንዳይቆም እሱን ለዶክተር እተዋለሁኝ። Level ኡ መታየት አለበት። ያ ያሉ እነሱ እኝን ማለት ነው።
እሱን check ታድርግ። Yeah, ትክክል ብለሻል። ሁሉም ነገር requires እንትን ምንድነው ስሙ time ይፈልጋል፣ patience። ፍኖትንና ኒኒን ያልተከተላችሁ፣ Positive Energy ን ያልተከተላችሁ፣ ዶክተር ፈይሳን ያልተከተላችሁ፣ ሀኒ ሀረሪን user ን please follow አድርጉ እነኝን ሰዎች። በተለይ አንዬ Positive Energy፣ ኒኒና ዶክተር ፈይሳ እና ፍኖት live ይመጣሉ ሁልጊዜ። Follow አድርጓቸው please። Okay, follow አድርጉ። በጣም ብዙ ነገር ነው የምታተርፉት you guys። Okay, like autism እንዳልኩት ነው፣ ቅድምም እንዳልኩት ሁሉም ነገር እንትን ነው፣ ምንድን ነው የሚባለው is እንትን ነው፣ it's not ጉንፋን፣ የአንድ ሰሞን ነገር አይደለም። የሳምንት ወይ የ2 ሳምንት ችግር አይደለም ማለት ነው። ስለዚህ will take longer, okay, ከነኚህ ልጆች ጋር አብረን ስንሄድ። ስለዚህ እነኚህን እህቶች ብትከተሉ ብዙ ታተርፋላችሁ። ብዙ information ይዘው ነው ወደ እናንተ የሚመጡት አይደለ? So እንደሱ አድርጉ። ደግሞ follow ማድረግ ምንድን ነው የምትለዋል ብዬ ደም አይደለም የምትሰጡት። ስለዚህ just follow these people እሺ፣ follow አድርጉና benefit አድርጉ፣ ተጠቀሙ። ቤቱን follow ያላረጋችሁም follow አድርጉ። Okay, thank you so much ፍኖትዬ። ሌላ የምትይው ነገር አለ? I'm so happy to see you live እየመጣሽ post የምታደርጊው ነገር በጣም አሪፍ ነው። እስቲ የምትሉትን final say በሉና እንሰነባበት። 20 ደቂቃ ከ time ኣችን ወጣ ብለናል ማለት ነው። 1 o'clock እንጨርሳለን ብለን final say ያላችሁ ኒንዬ?
እኔ ምንም በቃ እኔ ምንም የለኝም። ዶክተር ፈይሳ expect አታድርጉት እዛ መጥቶ ከኛ ጋር እንዲቃወም። It's like professionally ethics አይፈቅድም። Like just even ለማለት እንኳን አንዳንድ ነገር ቶሎ ነገሮች ይጠመዘዛሉ እና ከዶክተሮች ብዙ expect አታድርጉ like እንደዚህ አይነት ነገር፣ ምክንያቱም አንዳንዴ እነሱንም protect ማድረግ አለብን ጥሩ የሆኑትን like ለማለት እፈልጋለሁ። ሰብልዬ keep it up፣ በርቺ፣ ተባረኪ።
Thank you.
Happy birthday በይልኝ ነው ሀይን።
አሜን። Thank you so much ፍኖትዬ፣ ተባረኪ። ኒንዬ ምትይዋለሽ የኔና?
አዎ ፍኖትዬ፣ በስንት ሰዓት ነው እንትንሽ? አንደኛ፣ ሁለተኛ ሰብልዬ thank you ዶክተር፣ thank you ስለገባ አንዬ አኒ በጣም እናመሰግናለን። ስንት ሰዓት እንደሆነ ንገሪን follow እንድናደርግሽ። ሰብልዬም እንግዲህ ያልሽኝን promise ያደረግሻቸውን ነገሮች ለቪኦኤች እንደ ስለሚጠይቁኝ እንድትልክልኝ ነው የምፈልገው። በጣም አመሰግናቸዋለሁ guys።
Thank you so much ኒንዬ፣ እግዚአብሔር አምላክ ይባርክሽ። በእውነት እዚህ ቁጭ ብለሽ you don't have to ግን you're gifting like more than you should። በጣም support ስለምታደርግኝ በጣም ነው የማመሰግነው። ተባረኪ። ቁጭ ብላችሁ share ስለምታደርጉ፣ copy link ስለምታደርጉ፣ በሁሉም ነገር support ስለምታደርጉ ይህን page ተባረኩ። ገና ብዙ ብዙ ነገር ነው የምናደርገው። Trust me when I say that። በእውነት በአመት ውስጥ የመጣው ለውጥ አይታችኋል። አልሚጋ testimony ሰምታችኋል አደለ?
So አልምዬ Monday, Wednesday, Friday ትመጣለች። እኔ Tuesday እና Thursday። On Saturday ደግሞ አዜቢና ትመጣለች። ዶክተር ፈይሳ አለ። አሁን ከኢትዮጵያ ይግባ ይግባ I'm not sure፣ እሱ ይነግረናል። ፍኖት አለች፣ ኒንዬ አለች፣ አንዬ አለች። Live እየገቡ we need to advocate for our children እና ልጆቻችንን ባወቅን ልክ ነው የምንረዳቸው ማለት ነው። እና never too late። የ20 ዓመት፣ የ30፣ የ40 ዓመት ልጅ እንኳን ቢኖራችሁ ልጆቻችሁ they will progress። ከዛ ካላችሁበት ጀምራችሁ የሁለት የሶስትም ያላችሁ ምንኛ እድለኞች ናችሁ በእውነት። ስለዚህ you guys can benefit from it በምታደርጉት ነገር ማለት ነው። እኛ የምንፈልገው copy link አድርጉ፣ follow አድርጉ። ገንዘብ ለመስራት ምናምን አይደለም እዚህ ጋር ያለ ነው። Out of goodwill ነው እዚህ ጋር የምንሰራው፣ ሁላችሁም እንደምታውቁት ማለት ነው። እና follow መደራረግን እንደ big deal አታድርጉት። Follow አድርጉ እነኝን ሰዎች so that you can benefit from it። Follow አድርጋችሁ ደግሞ unfollow የምታደርጉ very cowardness አይደለ? Don't do that, okay። Follow ካደረጋችሁ stick to that person እና learn something. If not, don't follow. Like really, if you the content እዚህ ጋር create የምናደርገው content especially ልጆቻችንን የተመለከተ ነገር ስለሆነ if it's not your cup of tea፣ ልጅሽን መርዳት ማትፈልጊ ከሆነ or እኛ የምናወራው ነገር it doesn't make sense to you, you don't have to follow. Unfollow አድርጋችሁ መሄድ ትችላላችሁ ማለት ነው። We not here for follow, we not here for the money, out of goodwill ቅድም እንዳልኩት ማለት ነው። Okay፣ ይህን clear out of clear እናደርጋለን ከአየሩ ላይ ማለት ነው። Go ahead ሀንዬ፣ ዶክተር ፈይሳ የምትለው ነገር ካለ ወደ ላይ እንደዛ ከፍ ከፍ እያልን እንሂድና ዶክተር ፈይሳ የምትለን ነገር አለ?
Yeah፣ በጣም ብዙ የምናገረው ነገር አለ፣ ግን ያው ሌላ ጊዜ discuss እናደርጋለን።
እሺ።
እንዳልሽው ነው፣ by the way autism management it's not one time አይደለም እና it's lifelong የሚቀጥሉ ነገሮች ናቸው። በእርግጠኝነት ግን ይሄ team ይሄ አሁን ይሄ እናንተ ያደረጋችሁት ነገር በጣም በእርግጠኝነት ምልሽ ቀስ እያለ ቢሄድም for sure ግን ትልቅ ቦታ ነገ የሚደርስ ቦታ ነው። እና autism management ላይ ትልቁ መታወቅ ያለበት ነገር always ልጆቻችሁን ተመልከቱ፣ አንብቧቸው። እነሱ የሚያደርጓችሁ የሚያሳያችሁ ነገር ካያችሁ ለነሱ ባለፈው ብለናል እና we have to see all comorbidities, by the way። ማለት comorbidity ዎቹን እንዳለ pick out ለማድረግ ልጆቹን በደንብ ማጥናት፣ diary ማዘጋጀት፣ ምን አይነት ነገር symptom ኦች ይኖራሉ፣ ምን አይነት ያደርጋሉ የሚሉት ነገሮች በደንብ ይዞ እያንዳንዱ ነገር ላይ መስራት ነው። በ subsequent እንግዲህ በሚቀጥለው session ላይ ስትገቢ ቀደም ብዬ እገባለሁ፣ አብረን host እናደርጋለን። Any kind of problem ኦች በተለይ የልጆች ላይ one of the most common symptom ኦች የሚሆኑት especially ባለፈው ያልነገርኩሽ የ GI problem ኦች፣ esophagitis፣ GERD፣ so many comorbidity አሉ እና እነሱ ላይ አግዛቸዋለሁ። Any kind of question ካላችሁ how to manage, how to እንዴት diagnosis ማድረግ ይቻላል፣ እንዴት ማወቅ ይቻላል፣ የ gut issue ካለባቸው፣ የ neurotransmitter ችግር ካለባቸው እንዴትስ እሱን ማስተካከል ይችላል የሚሉት ነገሮች እንግዲህ በሰፊው እናወራለን። Management of autism easy የሚያደርግልን እያንዳንዱ ያሉትን circle ኦች በደንብ ካወቅን በጣም easy ነው የሚሆነው። By the way ምንም it's not big deal። ቅድም እንዳልሽው they are not like እንደ ሌሎቹ child ኦች ያድጋሉ፣ ይማራሉ፣ ለቁም ነገር ይበቃሉ። ስለዚህ ዋናው ቁም ነገሩ ምንድነው? ልጆቹ የሚጎላቸውን ነገር እኛ ሐኪሞችም ቤተሰቦችም መሙላት ነው። በቃ የጎደለውን ነገር መሙላት ነው። በቃ አለቀ።
Thank you so much ዶክተር ፈይሳ።
If you have detox problem ካላቸው obviously augment ማድረግ፣ if mitochondria problem ካላቸው augment ማድረግ፣ it is just kind of feeling ነው normally። እና ያው በሚቀጥለው session ላይ እገባለሁ፣ አብሬያቸው ውስጥ አደርጋለሁ። For sure ደግሞ ትልቅ ቦታ ይደርሳሉ፣ እናደርሳቸዋለን ከእግዚአብሔር ጋር።
አሜን አሜን። Thank you so much ዶክተር ፈይሳ። Enjoy your stay in Ethiopia. I know you having fun. Little bit jealous ሆነናል እኛም ቁርጡ በተለይ በቃ ኧረ ቀላል።
አረ ቀንተናል እንዴ!
ሀኒኮ ባለፈው እያለ ቁርጡን አይቼው አይደለ post ያደረኩትን?
እንዴ እንዴ ነው ዶክተር ተው እንጂ ጾም ብለህኝ።
ብለህን።
ጾም ብለህኝ።
በቃ እክሳለሁ እክሳለሁ በቃ እሺ።
በጾመኛ አንጀት ደግሞ ተራግመን ቅር እንዳላሰኘ።
ዶክተር ቻይና የውሻ መብል አለው አሉ።
Organic አግኝቼ እኮ ነው፣ እዛ ኢትዮጵያ አግኝቼ እኮ ነው organic።
ቻይና ጥሩ የለም አሉ።
Enjoy it, enjoy every bit of it, like ስትመለስ ሁሉ
ኧረ ቻይና እኮ የለም እኮ፣ ቻይና የለም እኮ። እሺ።
Enjoy አድርግ። ቤተሰቦች ሰላም
እሺ ሰብልዬ፣ ፍኖትዬ፣ እሺ በጣም በጣም
እንደው ዶክተርዬ እንደው out of እንትን ጥያቄ ልጠይቅ።
ቴሌግራሟን share አርጉ፣ share አርጉ፣ share አርጉ ቴሌግራሟን please, please, please። የራሷ ቴሌግራም አለ። ሁላችንም share በማድረግ እንትን እናርግላት please። በጣም ቆንጆ information ነው። በጣም የሚገርም information ያቀረበችው professional way የተቀመጠ አዲስ ቴሌግራም ቻናል አላት። Please share አርጉላት። Thank you.
Thank you ኒኒ የኔ እናት፣ thank you for support። ተባረኪ። ፍኖትዬም share with your audience እሺ፣ ቴሌግራሙን share አድርጊያቸው።
ላኪልኝ፣ አላየሁትም።
እልክልሻለሁ። እሺ፣ አሁን send to የኔ እናት።
እስኪ እዚህ ጋር ማየው ኮፒ ሆነ።
ከስር
Post
ታደርገዋል ፊኖትዬ።
እሺ ቆይ ኮፒ ለማድረግ እየሞከርኩ ነው።
እልክልሻለሁ።
እሺ ላኪልኝ በውስጥ okay።
እሺ እሺ ሀኒቾዬ።
በደብዳቤም ቢሆን እንልክልሻለን። ሰበብ አፈልጊ።
አንዬ እኔ እኮ እንደዚህ አይነት ሰው አይደለሁም። ሆዴ ጫካ አይደለም፣ ሆዴ ቲማቲም ነው።
አይ በረሃ ወዲሽ በረሃ እንደሆነ ያስታውቃል ፊትሽ።
እንደዚህ አይ እንደዚህ እንትን አይደለም እኔ
ኧረ አስቀልድ ነው አስቀልዱ ነው።
ለለውጥ ደግሞ ተረባርበን የምንስራ እንጂ።
ፍኖትዬ ፍቅር ነች የኔ
አይ አይዞኝ አይዞኝ።
ተረባርበን አልኩሽ። ኦቲዝም ይቀጠቀጣል አላልንም እንዴ? ይቀጠቀጣል በደንብ በእውነት። አንቾዬ እስቲ።
እንዴ ቤተ መቅደስ የገባ ሴጣን ነው የምናደርገው ብለናል። ቀጥቅጠን ነው የምናስወጣው።
እንቀጠቅጠዋለን። እግዚአብሔር ረዳናል። Thank you.
እና stop. I can't.
አይ ነው ባለቀ ሰዓት ልትተረትረን ነው እኮ ሀንቾ።
Always.
አይ
አንዬ።
ወይ እያወራሽ ነው ለካ። እኔ ደግሞ በህልም የገባችሁ ሰዎች ወይ ደህና ደሩ በሉልን ነበር። በህልምሽ መስሎኝ።
Oh my God. እሺ።
አይ ነው አንዬ የምትይናለሽ? ሰላም የሆነ ነገር final saying በይና እስቲ በጌታ ፍቅር አሰናብችን በእናትሽ።
ደህና ደሩም ቢሆን በይን እንዴ።
ትለናለች እንጂ።
ሀኒ ከላይ ቁጭ ብላ እኮ ተቆጣጥረዋለች። ምኑን አልኩት ብለሽ ነው?
አልሰማሉኛ እነዚህ ሰዎች 300 እና 2000 እንግባ ብል ከስር ብለፈልፍ ብለፈልፍ።
ተይ ሀንቼ፣ 2000 ነገ ጠዋት እንደር።
አይ ምን አልቀረንም እኮ።
መጨረሻ ላይ ገብታ ትረብሻለች እች ልጅ። በያነየ ሀናን ስንሰማ ማደራችን
Profession ኤ ነው መረበሽ። እንግዲህ ሰው ሁሉ አንድ አይነት አይሰጥም።
ኧረ ሀንዬ የኔ ፍቅር ኑሪልኝ፣ የኔ እናት ኑሪልኝ፣ የኔ እመቤት።
አይ ይሄ ቤት እኮ በቀልድ እያዋዛ ነው ቁም ነገር የሚያስጨብጠው። ስለዚህ አንዳንድ ረባሽ ያስፈልጋል።
አዎ ደስ ይላል በጣም።
ለዛ ተፈልጌ በ qualification መስሎኝ የገባሁት።
አዎ ነው።
ታዲያስ እንዴ ስንት እኮ ስንት እኮ እንትን ስልጣን አላት እኮ እናንተ ነግሬያለሁ።
ለዛ ነው። አይ ነው።
እንዴ።
ዶክተር ፈይሳ እንዴት ነህ? ደህና ነው ወይ? ቁርጡ እኔም ደርሶኛል። በጣም እናመሰግናለን አይናችንን ጥሩ ነገር ስለጋበዝክልን። ፍኖቴ እንዴት ነህ?
እሺ በጣም እደግማችኋለሁ። እንደዛ ከሆነ ሌላም ደግማችኋለሁ። ሰላም እደሩልኝ። መሽቶባችኋል። ሰላም እደሩ። ሌላ ከነገ ወዲያ እንገናኛለን።
እሺ ዶክተርዬ ተባረክ።
ሰብዬ Positive energy ሀኒዬ
የኔ
ዶክተር ለእኛም እየቆጠብክ ብላለን እንጂ እኛም እንገባለን ሀገር እኮ።
ፍኖቴ ሰላም።
ከዛች ጋር ከዛች ጋር ቆርጠ ብላለን ከዚች ጋር እያልን እኛ picture ላይ እያየን።
እሺ።
አዎ።
ዶክተር ኢትዮጵያ ምን ያህል ትቆያለህ? ልትቆይ ነው?
Like ከአሁን በኋላ 3 7 ሳምንት።
7 ሳምንት። Wow okay።
Enjoy.
2 ወር ቆያለሁ እዚህ።
በቃ ርዕሶ ሊመልሱ ነዋ።
በተለይ ስለ ኦቲዝም እስኪ by the way next ላይ ማውራችሁ ነገር አለ። ምናልባት እዚህ ያሉት ቦታ ላይ especially mainstream media ላይ እንዴት advocate ማድረግ እንደሚቻል፣ ቲክቶክ ላይ ያለው ሰው በጣም ትንሽ ነው እና mainstream ላይ ሬዲዮ ላይ እንዴት ማድረግ እንደሚቻል እስኪ ፍኖትንም ሁላችሁንም እስኪ አወራችኋለሁ፣ ደውልላችኋለሁ ሁላችሁንም እና እንዴት ማድረግ እንደሚቻል at least mainstream media ላይ የተወሰነች ነገር ማድረግ እንዳለብን ይሰማኛል እና በተለይ ኢትዮጵያ ውስጥ ያሉ ሰዎች
እሺ
በተለይ
እሱን እስኪ እንማከራለን።
በደስታ። ደስ
ሴጣን ነው የሚሉትንማ ሴጣኑን ማስለቀቅ አለብን።
በደስታ።
እንዴ።
ዶክተር ጥያቄ ያለኝ ለአንተ፣ ከአዲስ አበባ ሆነ ነው ይህንን ማስተላለፍ የፈለግከው awareness create ማድረግ የፈለግከው?
Yeah, አዲስ አበባ፣ አዲስ አበባ Yeah.
አዲስ አበባ። Okay, good.
አዲስ አበባም ሄዳለሁ፣ ወደ ወለጋም ሄዳለሁ።
So እዛ አካባቢ ላይ የተወሰነ
Please, please, ዶክተር ፈይሳ።
Yeah, I think ይሄ
ፕሮግራም ሬዲዮ ጣቢያ አለ። እዛ ላይ for sure ያው እኔም እንትን ጓደኞችም ስለሆኑ።
አዲስ አበባም I think ጥሩ ይመስለኛል። Awareness ኡን create ለማድረግ ብዙ ሚዲያ ላይ በዚህ ረገድ ብዙ ሰዎች የሉም፣ ያሉትም ጥቂቶች ናቸው እና እንደዚህ deeply ገብቶ የሚያወራ ሰው በጣም ጥቂት ነው። ደግሞ እንደሚታወቀው ብዙ awareness ኡ create ስላልተደረገ even የቴሌቪዥን ጣቢያዎች ላይ ራሱ እንደዚህ አይነት ነገር ቢጀመር ወይም create ቢደረግ ሁሉም ሰው ማየት ይችላል።
ስህን ነበር አይደል? ስህን።
በተለይ ዩቲዩብ ላይ post ስለሚያደርጉት በጣም አሪፍ ነው።
እስኪ ከፋና ብሮድካስቲንግ ኮርፖሬት አንድ እኔ follow የማደርገው diabetic የነበረ ከኔ ጋር follow up የነበረው ጋዜጠኛ አለ እና በጣም ከኔ ጋር ሲሰራ የነበረ አለ እና እሱንም ቀጥሬው ያለው እነሱ session ላይም በተለይ ጤናው ላይ የተወሰነ እንትን
Okay፣ ሁላችንም እንፈላልጋለን።
ለማለት እየሞከርኩ ነው። ያው ባገኘው አጋጣሚ ሁላ advocate መሆን አስፈላጊ ነው እውነት ለመናገር።
ትክክል።
Yeah.
እንጠያይቃለን። ኧረ ደስ ይላል።
So
በጣም አሪፍ ጥሩ idea ነው። እንደግፋለን ይሄንን።
እንደግፋለን።
በአንተም ስራ ብታቀርብላቸው አሪፍ ነው። ኦቲዝም ጋር አንተም የምታደርጋቸው majority of ብዙ ሰው ታሟል አሁን ሀገር ላይ። አንተ ደግሞ ዶክተር ነህ። ያው የኛ ሰው ደግሞ ይሰማሃል። ትልልቅ ሚዲያዎች ላይ አሁን ኢቢኤስ ላይ አሉ፣ ትልልቅ እንትኖች ላይ ብትቀርብልን ደስ ይለናል።
ስላለው ግን እስኪ I will try to ማለት እየሞከርኩ ነው። እንደዚህ ቀላል አይደለም by the way እዛ አካባቢ እንትን ለማለት እና ትንሽ እንትን ይፈልጋል እና እስኪ እየሞከርኩ ነው። በተለይ ግን I think የወለጋውን እንትን radio station ኑንም like የኛ ዩኒቨርሲቲ በ community service ም ሰዓት ስላለን ወደ 20 30 ሚሊዮን catchment area ነው ያለው ኤፍኤሙ፣ የወለጋ ኤፍኤሙ። የኛ ዩኒቨርሲቲም ደግሞ አየር ሰዓት አለው በየሳምንቱ እና እዛ ላይ እስኪ በደንብ አድርጌ ቢያንስ 2-3 ሳምንት ቀጥታ stream አደርጋለሁ። እናንተን ማሳወቃቸዋለሁ።
ኧረ please።
እዛው live ገብቼ stream አድርጌ እናንተ ጋር እመጣለሁ እና so እሱን ለማድረግ እሞክራለሁ። እሱን for sure አደርጋለሁ እና አሳውቃቸዋለሁ ቤተሰብ።
Good luck ዶክተር፣ በርታ።
ያለንበት እንዳሰን ምንገባው ከያለንበት ጥራን ብቻ።
እግዚአብሔር ሞገስ ይሁን።
እንዴ ጫማ እንኳን አላረግም፣ ባዶ እግሬን እየሮጥኩ እመጣለሁ።
እሺ፣ ሰላም ደሩ። ልጆች ተነስተዋል እና እኔ ጋር ጠዋት ነው እና ሰላም ደሩ።
እሺ ዶክተር።
Thank you doc።
እሺ፣ ቻው።
እንጠብቃለን።
እሺ።
አንዬ የመጨረሻውን በይና እንግዲህ እንተኛ።
ምን መጨረሻ አለው ብለሽ ነው እኔንዬ የኛ ነገር።
ዛሬ ሰብሊ ሳላስተኛ አልተኛም ብዬ ነው። ሰብሊ መተኛት አለባት።
ልክ ነሽ። Thank you፣ በጣም ነው የምናመሰግንሽ ሀኒ።
ምነው ሌላው ቆሞ ይደራልሽ?
ውይ እናንተም ተኙልኝ እሺ፣ ሁላችሁንም እኔ ታካርያችሁ ተኛለሁ። እኔ ቆሜ እተራለሁ። የኔ ፍቅር እናንተም
Thank you። እኔ ማለት የምፈልገው አጭር ነገር ነው። በጣም እናመሰግናችኋለን ቤተሰቦች። ሀኒዬም thank you፣ ከአቢ ጋር ሆናችሁ ይሄንን share ማድረጉን ስትቀጠቅጡ ነበር። ደምን የለገሳችሁት ዛሬ በጣም ነው የምናመሰግነው።
በጣም።
Thank you የእውነት። ሌላውን ቤተሰቦቻችን በጣም እናመሰግናችኋለን። የሰማነውን በልቦናችን አሳድሮ እኛን ለውጦ ልጆቻችንን የምንለውጥበት እውቀት ያርግልን።
አሜን።
በተረፈ አሁንም ይህንን platform copy link አድርጋችሁ ሰብሊ ስትገባ paste አድርጉት፣ ማን ነው ለሌሎች share አድርጉ። ሁላችንም እናድርግ። ከዛ ደጋግመን አንዳንድ ሀሳቦች ስለማናነሳ ለምሳሌ የተነሳ idea ከሆነ ዩቲዩቡ ላይ አለላችሁ እና please የቴሌግራም group ኡ ይኸው post ተደርጓል። እሱን join አድርጉና እዛ ላይ የዩቲዩቡ ቻናል አለ፣ ኢንስታግራሙ አለ። ይሄ ቴሌግራም join ኡን ስታደርጉ፣ group ኡን join ስታደርጉ ሁሉም ነገር እዛ ጋር አንድ ቦታ ላይ አለ እና ይሄንን ለማለት እወዳለሁኝ። በተረፈ ጥያቄ እንኳን ቢኖራችሁ እዛ ላይ ደጋግማችሁ ማግኘት ስለምትችሉ ቪዲዮን ማግኘት ትችላላችሁ። ሁሉም ነገር easily እዛ ጋር አለላችሁ። እሺ። በተረፈ ሰብልዬ thank you so much as usual፣ በጣም እናመሰግናለን። It was another በጣም ሁሉንም ሰው የሚነካ topic ነው። በጣም እናመሰግናለን።
Successful day.
Thank you።
በጣም Successful የሆነ በጣም successful የሆነ ጊዜን ያሳለፍነው።
Yes፣ በጣም በጣም።
Thank you፣ ተባረኩ።
Thank you፣ ተባረኩ ሁላችሁም። እግዚአብሔር አምላክ ይባርካችሁ። Next week Tuesday ስንመጣ we gonna talk about ስለ supplements ነው የምናወራው። So be ready። ብዙ በጣም exciting የሆነ topic ነው የሚሆነው ለብዙዎቻችን። Then ready ሆናችሁ ኑ። ለመጻፍም ባትጽፉም it's okay፣ ደጋግማችሁ ልትሰሙት ትችላላችሁ። ወዲያውኑ YouTube ላይ post እናደርገዋለን። Thank you so much እዚህ support ስታደርጉኝ የነበረው አንዬ፣ ኒንዬ ተባረኪ፣ ሀንቼው፣ ሀኒ ሀረሪ፣ ፍኖትዬ፣ ሁላችሁም በቃ እዚህ መታችሁ የነበራችሁ በሙሉ እግዚአብሔር አምላክ ይባርካችሁ። Share አድርጉ። Okay፣ ኢንስታግራሙንም ቴሌግራሙንም ሁሉንም ያለውን ነገር በሙሉ share አድርጉ። ለእናቶች፣ ለእህቶች፣ ለሰሙ አሰሙ። በሰላም እደሩ። Until next time ማለት ነው። አልምዬ ጋር ነገ ግቡ። Okay፣ እኔ ላልችል እችላለሁ እንግዶች ስላሉ።
ነገ የለችም። By the way አልሚ ተናግራለች።
ኦ፣ የለችም።
አዎ፣ አትኖርም። Please link ኡን ላኩልኝ አኒና።
እሺ፣ I'll send to you ኒንዬ።
እሺ፣ share እናደርግሻለን እኔ።
Okay ማዕረግ።
በሉ የኔ እናት፣ ከላይ ያላችሁ፣ ከስር ያላችሁ፣ ደጅም የቆማችሁ ሁላችሁም ደህና ደሩ።
አሜን። ደህና ደሪ አንቺ።
አትኮርጂ።
ይሄ ደጅ የቆማችሁ በጣም ነው የተመቸኝ።
አይ
በእውነት በጣም ነው የሚያስቀኝም፣ በጣም ነው የተመቸኝ።
ግን እኮ ስላለ ነው እኮ ሰብሊ፣ ደጅ ላይ ቆሞ ልግባ አልግባ ከገባው እታያለሁ ብለው ተደብቆ የሚያዳምጡ አሉ። ታውቂያለሽ?
ኧረ ግቡ፣ በጌታ ግቡ።
ለመግባት ያመነታሉ፣ ያፈራሉ።
ግን ቆይ ምን እንደሚጎዱ ታውቂያለሽ?
ኧረ ግቡ ቤታችሁ።
ይጎዳሉ። ምን እንደሚጎዱ አንደኛ text ላይ በጣም ብዙ ጥያቄ ይጠየቃል። ከላይ ላይታይ ላይመለስ ይችላል። እዚህ text ላይ ብዙ ጥያቄ ይመለሳል አይደለ? አንድ እሱ ነው። ሁለተኛ ብዙ እንትን ያመልጣቸዋል፣ information ያመልጣቸዋል። ቢገቡ ግን ውስጥ ስለሆኑ ሞቅ ብሏቸው ተቃቅፈን በደንብ እየተሟሟቅን እንሰማለን፣ እንማማራለን። ውጭ ከቆሙ ግን ይበርዳቸዋል።
No ብቻ ሳይሆን የእውነት
እውነት ነው፣ እውነት
እንዴ ምን ነው?
ነው። ምን encourage ማድረግ አለብን መሰለሽ? ልጆቻቸውን አንዳንዶቹ ደግሞ ልጆቻቸውን ያልተቀበሉ እንዲሁ በመቀበል ስልሽ በጣም 100% ሳይቀበሉ ግን እስቲ ቆይ ብለው የሚሰሙ አሉ እና እነሱም ለመቀበልም እንደሚረዳቸው ማወቅ አለባቸው። እና ደግሞ አንድ ሌላ ጥያቄ mention ማድረግ የምፈልገው አንዳንድ ሰዎች ሁሉንም ለመጠየቅ ይችላል። ጊዜ ትሰጣቸዋለች ሰብሊ፣ ስሙ ቢያቸው ጥያቄውን ከጠየቁ በኋላ በላይ በላይ ስትጀምር በላይ በላይ የሚያደርጉትን please በመጥፎነት አይደለም፣ ይጠቅማችኋል። ለምትሰጣችሁ መልስ ሁሉንም አንድ ላይ ሳይሆን ለየአንዳንዱ የምትሰጣችሁ መልስ ለመስማት ሞክሩ። በትዕግስት ትዕግስት ይኑረን የምለው ለዚህ ነው። እኛ እናቶች፣ እኛ የ special need እናቶች አንደኛና አንደኛ ያለን ትዕግስት ነው። Please ተጠቀሙበት። እዚህ ላይ ስሟት። ከጠየቃችሁ በኋላ የምትመልሰውን ስሟት። ከዛ ደግሞ መልሳችሁ መጠየቅ ትችላላችሁ። ማንም የሚወስድባችሁ የለም ሁሉን ነገር። Please ይቅርታ ካጠፋሁኝ፣ ግን እንደዛ ስለታየኝ ነው ዛሬ።
Thank you ኒኒዬ፣ ተባረክ የኔ ፍቅር፣ እግዚአብሔር አምላክ ይባርክሽ። Yes ነው እየተሰማማን እየተደማመጥን እናስኬደዋለን። ማንኛውም ጥያቄ ምንም የተለየ ሀሳብ ቢኖራችሁ እዚህ ቀጥቅጠው ነው የሚያባሩኝ ብላችሁ እንዳትሮጡ፣ ግቡ። እዚህ በር ላይ ቆማችሁ ያላችሁ please you are welcome። እሺ ግቡ፣ ቁጭ በሉ፣ ተማሩ። የተለየ ሀሳብ ካላችሁ እጃችሁን አውጡ፣ ማለትም guest request አድርጉ፣ ግቡና ጠይቁ። ማንኛውንም አይነት ጥያቄዎች ጠይቁ። ምንችለው ከሆነ እንመልስላችኋለን፣ ማንችለው ከሆነ ጠይቀን እንመጣለን። Okay፣ ወይ ታሳምኑናላችሁ ወይ እናሳምናችኋለን። ያለንን ነገር autism related የሆኑ topic ኦችን ስለ vaccination እናወራለን፣ ስለ ብዙ ነገር። ስለዚህ እየተመላለስን ወይ ታሳምኑናላችሁ ወይ እናሳምናችኋለን ወይ ደግሞ we agree to disagree ብለን ያው እንሄዳለን በየፊናችን ማለት ነው። ግን አትፍሩ፣ ግቡ። እኛ really autism የሚባል ነገር እንክት አድርጎ የሰበረን እንደገና የተሰራን ሰዎች ነን። ኦኬ፣ ዊ ካና ቢ ሚን ቱ ኢች አዘር እና support ነው በቃ this is support team ነው። ኑ፣ you all are welcome, you all are loved። ልጆቻችሁ እያንዳንዳቸው እነኛ angel ልጆቻችሁ አንድም ያላችሁ ሁለት ሶስት አራት ልጆች ያሏችሁ angel ኦች ቤታችሁ ውስጥ you guys are lucky በእውነት። እኛ ደግሞ we are here to support you in every angle ማለት ነው። እና thank you so much በእውነት tap tap ስታደርጉ ሀንቾዬ እግዚአብሔር ይባርክሽ። የኔ እናት ከታች ቁጭ ብለሽ በደንብ አብዬ የኔ እናት ሁላችሁም በቃ I wish አንድ ቀን መቼስ እግዚአብሔር እድል ይሰጠናል። አንቄ አንቄ ነው ሞጨሙጫችሁ ሳገኛችሁ ማለት ነው። እግዚአብሔር ይባርካችሁ። እስከዛ ድረስ ተባረኩ።
ሰላም ደሩልኝ።
ሰብሊ Thank you።
ወይ
አልወዱድ ያለችውን አየሽ አይደል? እኔ እኮ ከደጅ ነበርኩ እታያለሁ እንዲ አለች። አዎ እኛ እናያችኋለን፣ ብትገቡ ነው የሚሻለው።
አዎ ከነ ልብሳችሁ ከነ ሆዳችሁ
አዎ በደንብ ነው የምናያችሁ። የማናያችሁ መስሏችሁ ደጅ ላይ ቆማችሁ።
ከነ ስካርፋችሁ ነው አኒ የምታያችሁ።
እኮ
አዎ በደንብ
አልዱድ አይ ነው scarf ፏን አድርጋ ነው ሁሉ የታየሽው። በይ ብትገቢ ይሻልሻል next time። ተባረኩ ሁላችሁ።
መልካም መልካም ቀን ለኢትዮጵያ ላላችሁ፣ እዚህ ላላችሁ መልካም አዳር። እሺ ደህና ደሩ።
አሜን። አንዬ ደህና ደሩ ሁላችሁ።
ደህና ደሩ።
Love you guys, bye bye።
ደህና ደሩ ሰብልዬ፣ ሁላችሁም ኮዘት፣ ፋኒ፣ ነኒ፣
ደህና ደሩ።
ቻው ፍኖትዬ።
ሰላም።
እሺ bye።
ሁላችሁም
ያው እኔ ልጆች አስተኝቼ ነው የምመጣው የሶስት ብርጌድ ባለቤት ስለሆንኩኝ።
ጎሽ
ገቢና ረፊ የኔ ፍቅር።
በይ እንግዲህ እናቴ እረፊ።
እሺ የኔ እናት።
ብርጌዱን የሚቀላቀል ከፈለግሽ አለን የታጠቅን።
ጎበዝ።
ያድረሽብኝ ከቻፕ።
አሜን። እሺ ቻው።
ተባረኩ። ደህና ደሩ። Bye።